ተስማማን። ወደ ታች መጣ ከተባለ ደግሞ እታች አስቀድሞ ነበር ወይ አልኩህ።
ላይ ነበረ አልኩህ እኮ።
Thank you። ስለዚህ እላይ የነበረው አካል እታች መጣ ማለት ነው አይደለ?
አዎ።
እታች ከመጣ ደግሞ ቀንም ማታም ሁሌም እዛ ታች አለ ወይንስ ከሌሊቱ አንድ ሶስተኛ ነው ታች የሚኖረው?
ከሌሊቱ አንድ ሶስተኛ ወደ ቅርቢቱ ሰማይ ይመጣል ነው የተባልከው፣ ማለት ይወርዳል ነው የተባለው።
እናመሰግናለን። ስለዚህ ከሌሊቱ አንድ ሶስተኛ ላይ ወደ ታች ወደ ቅርቢቱ ሰማይ የሚመጣ ከሆነ ለምሳሌ አሁን አንተ ጋር ከሌሊቱ አንድ ሶስተኛ ነው?
አይደለም።
ስለዚህ አልመጣም ማለት ነው።
አልወረደም ማለት ትችላለህ።
Okay፣ ከሌሊቱ አንድ ሶስተኛ የሆንላቸውስ ሀገራት?
እ?
ከሌሊቱ አንድ ሶስተኛ የሆንላቸው ሀገራትስ?
ከሌሊቱ ማለት በአሁኑ ሰዓት ነው። አሃ፣ እሱ የእሱ አሰራር ነው። መውረድ አይችልም። ማን ነው የሚከለክለው?
ስለዚህ እነሱ ጋር ደግሞ ወርዷል ማለት ነው።
እኮ ማን ይከለክለዋል ነው የምልህ።
ስለዚህ እነሱ አሁን እኛ ጋር አላህ ወርዷል ሲሉ አንተ ደግሞ አልወረደም እያልክ ነው የምትለው ማለት ነው።
ምንድን ነው? ለምንድን ነው የሚሉኝ? የእነሱ ሰዓት የነሱ፣ የኔ ሰዓት የኔ።
እኮ እየነገርኩህ እኮ ነው። ስለዚህ እነሱ ጋር ያ በእነሱ ሰዓት አቆጣጠር መሰረት አላህ እነሱ ጋር ወርዷል። አሁን አላህ ከቅርቢቱ ሰማይ ከአርሽ ወደ ቅርቢቱ ሰማይ ወርዷል ሲሉ አንተ ደግሞ no አልወረደም ነው የምትለው። ምክንያቱም አንተ ጋር አልወረደም።
ለምን የኔ ሰዓትና የእነሱ ሰዓት ምን አገናኘውና ነው ሲጀመር?
እኔ ተገናኘ መች አልኩኝ? አለመገናኘቱ
እና ታዲያ ምን ጥያቄ ነው የምታመጣው? አንተ የምታመጣው ምን አይነት ጥያቄ?
እኮ ስላልተገናኘም እኮ ነው ጥያቄውን የጠየኩ። ለአንተ የሚወርድበት ሰዓት ላይ ለእነሱ አይወርድም፣ ለእነሱ የሚወርድበት ሰዓት ደግሞ ለአንተ አይወርድም።
ለእነሱ አንድ ሶስተኛ ሌሊት ከሆነ ይወርዳል፣ ለእኔም ከሆነ ይወርዳል። አለቀ።
Thank you። ስለዚህ ለአንተም ይወርዳል ለእነሱም ይወርዳል አይደለ?
አዎ።
ስለዚህ ለአንተ በሚወርድበት ሰዓት ለእነሱ የማይወርድበት ጊዜ አለ ማለት ነው።
ማለት?
ምክንያቱም አንተ ጋር ቀን ሲሆን እነሱ ጋር ማታ ስለሚሆን ሰዓታቸው
እሱ እኮ ለነሱ የሚወርድበት ሰዓት ለነሱ ነው የሚወርደው። ለእኔ ደግሞ አንድ ሶስተኛ ሲሆን ለእኔ ይወርዳል። በቃ ምንድን ነው የአንተ point እዚህ ጋር?
ስለዚህ
ለምሳሌ አሁን እኔ እፎይ እኔ አሁን ሲድኒ ነኝ ያለሁት እና ከሌሊቱ 11 ሰዓት ላይ ነኝ ያለሁት። አብዶ አንተ ስንት ሰዓት ነው አሁን? አሁን እኔ ጋር አላህ ወርዷል።
ወርዷል። እሺ ምን ላድርግህ?
እናንተ ጋር
አንተ ጋር ወርዷል።
እ?
አንተ ጋር ወርዷል።
አይደለም ቃል መልስልህ እኔ
ቆይ ቆይ አንዴ ቆይ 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 ቆይ
ሰዎች ለማሳሳት እኮ ነው። ዝም ብሎ
ምንም ያሳስቱት ነገር የለም። በ confidence ነው የማወራው። አዎ አንተ
አንተ ጋር ወርዷል።
እኔ ጋር አንድ ሶስተኛ አይደለም በሌሊቱ።
ስለዚህ አላህ አንዱ ጋር ሲወርድ አንዱ ጋር የማይወርድበት ጊዜ አለ ማለት ነው።
እንዴ ሰውዬ ምን እያለ ነው?
ግልጽ ነው።
እኔ ጋር ወርዷል። አብዶ አንተ
እየነገርኩህ እኮ ነው። እነሱ ጋር አንድ ሶስተኛ ከሆነ እነሱ ጋር ይወርዳል፣ ለእነሱም ይወርዳል። ማቃ አለቀ። እኔም ጋር አንድ ሶስተኛ ሲሆን እኔ ጋር እንደሚወርድ ነው የማውቀው ነው የምልህ።
ክርስቲያን ጋር ወርዷል፣ አንተ ጋር ግን አልወረደም ገና።
የእኔ ጋር አንድ ሶስተኛ ሲሆን ነው እንደሚወርድ የተነገረኝ። ስለዚህ እኔ የምጠብቀው አሁን አይደለማ።
አንተ ጋር ይኸውልህ፣ በደንብ አስተውል። አንተ ጋር አላህ አርሽ ላይ ነው። ክርስቲያን ጋር ግን ከሌሊቱ አንድ ሶስተኛ ስለሆነ ከአርሽ በታች ነው። ከአርሽ በላይ ነው የሚለው ቃል
ከአርሽ በታች ነው የምትልበት ቋንቋ አያስኬድማ። ማን ይቀበልሃል? ከአርሽ በታች ነው የሚል ማስረጃ አምጣ።
መልካም። ከሌሊቱ አንድ ሶስተኛ ቅርቢቱ ሰማይ ወርዷል፣ ይወርዳል አይወርድም?
ይወርዳል።
ቅርቢቱ ሰማይ ከአርሽ በታች ነው አይደለም?
ከአርሽ በታች ነው።
አላህ ከሌሊቱ አንድ ሶስተኛ ቅርቢቱ ሰማይ ላይ ይመጣል አይመጣም?
ይመጣል።
እናመሰግናለን። ስለዚህ look፣ አላህ ከአርሽ በላይ ነው አለን፣ ተስማማን። አላህ ከአርሽ በላይ ነው። ቅርቢቱ ሰማይ ደግሞ ከስር ያለችው አንደኛይቱ ሰማይ ነች። እሺ ተስማማን። ስለዚህ አላህ ከላይ ወደ ታች ቅርቢቱ ሰማይ ይመጣል። Okay፣ ወደ ታች ከመጣ ስለዚህ ወረደ ማለት ነው። ስለዚህ ለክርስቲያን
እኮ ወረደ ነው ማለት ከአርሽ በላይ አይደለም ያለህ ማን ነው ነው ለአንተ?
ችግር የለውም፣ በላይ ነው በላንተ። ስለዚህ ሲወርድ በሌሊቱ አንድ ሶስተኛ ላይ ቅርቢቱ ሰማይ ላይ ሲሆን ቅርቢቱ ሰማይ ከአርሽ በላይ ትሆናለች እንዴ?
እሱ እኮ የእሱ አወራረድ ነው። አንተ የምተነትነው ነገር አይደለም። እሱ ከአርሽ በላይ ሆኖ ነው የሚወርደው።
ቅርቢቱ ሰማይ ከአርሽ በላይ ትሆናለች
ከአርሽ በታች ነው የሚል፣ ይኸውልህ፣ ከአርሽ በታች ሆኖ ይወርዳል የሚል ነገር እስከሌለህ ድረስ አንተ ሊተነትን አትችልም።
እንዴ? አማርኛ ትችላለህ? ሰባት ሰማያት አሉ አይደለ ወንድማችን?
ሰውዬ አደጋግምብኝ፣ ነግረኸኛል እኮ አንደኛ ሰማይ ላይ ይወርዳል የምትለውን አይደል?
ሰባት ሰማያት አሉ።
ከአርሽ በታች ነው። ይኸውልህ ከአርሽ በታች
ሰባት ሰማያት አሉ። ቆይ ቆይ፣ ሰባት ሰማያት እንዳሉ ታምናለህ?
ለምን ትለፋለህ? አንተ ልትለኝ የፈለግከው እኮ ገብቶኛል።
አልገባህም። ሰባት ሰማያት እንዳሉ ቆይ፣ ሰባት ሰማያት እንዳሉ ታምናለህ?
ምንድን ነው ደግመው ነው? እሺ። በትክክል።
አንደኛ ሰማይ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ ሰማይ አሉ። ከዛ በላይ ነው አርሽ አይደለ?
አዎ።
አላህ ደግሞ ከአርሹ በላይ ነው አይደለ?
ከአርሹ በላይ ነው።
ስለዚህ ወደ ቅርቢቱ ሰማይ መጣ ሲባል ከአርሹ አልፎ፣ ከሰባተኛ ሰማይ አልፎ፣ ከስድስተኛ ሰማይ አልፎ፣ ከአምስተኛ ሰማይ አልፎ፣ ከአራተኛ ሰማይ አልፎ፣ ከሶስተኛ ሰማይ አልፎ፣ ከሁለተኛ ሰማይ አልፎ አንደኛ ሰማይ ጋር ነው የሚመጣው አይደለ?
እሱን ማን ነገረህ እንደዛ ብሎ? ማለት ከአርሽ በታች ሆኖ እንደዚህ ከአርሽ ወርዶ ከአንደኛው ምናምን ወርዶ የሚል ትንታኔ ዝርዝር ማስረጃ ከየት አመጣህ አንተ?
መልካም። የቱ ጋር ነው የሚመጣው? እሺ፣ ስንተኛ ሰማይ ላይ ነው የሚመጣው?
ምንም አላቅም። እኔ እመጣለሁ ነው ያለኝ፣ አላቅም።
እኔ ላሳያ፣ አላቅም ብለሃል። የት እንደሚመጣ ማታውቅ ከሆነ ቅርቢቱ ሰማይ ላይ
የት እንደሚመጣማ የት እንደሚመጣ ማን አለ?
ለምን ለእኔ እድሉን አትሰጠኝም?
ቅርቢቱ ሰማይ መሆኑንማ ቅድም ተነጋገርን እኮ። ምንድን ነው የምትለው?
ታዲያ ለምንድን ነው የምሸመጠጠው? ቅርቢቱ ሰማይ ማለት ስንተኛ ሰማይ ነች?
አንደኛው ሰማይ ነው።
ስለዚህ አንደኛ ሰማይ ከሆነ አንደኛ ሰማይ ደግሞ ከአርሽ በታች መሆኑን ተማምነናል።
ከአርሽ በታች 30 ጊዜ ይሁን እሱ ከአርሽ በታች ሆኖ ይመጣል የሚል ማስረጃ አለህ ወይ?
Look፣ የእስልምና dilemma ን በደንብ ተመልከቱ።
ምንም አንተ በአንተ አእምሮ ልትነግረኝ አትችልም እኮ።
ቆይ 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 ቆይ፣ look፣ በደንብ አስተውሉ።
እሱ በሚወርድበት ሁኔታ ራሱ ነው የሚያውቀው።
ሰባት ሰማያት አሉ። አላህ ከአርሽ በላይ ነው ተብሎ ይታመናል። ከሰባተኛው ሰማይ በላይ አንደኛ ሰማይ ደግሞ አለች። ያቺ አንደኛይቱ ሰማይ ደግሞ ከነኚህ ከሰባቱ ሰማያት ከስድስቱ ሰማይ በታች ከአርሹ በታች ነች። ስለዚህ አላህ ወረደ ከተባለ ወረደ ማለት ምን ማለት ነው? ከአንድ ቦታ ከከፍታ ወደ ዝቅታ መጣ። Maybe አማርኛ ማስተማር ያለብን ይመስለኛል እነኝን ሰዎች። ወረደ፣ ወደ ቅርቢቱ ሰማይ መጣ።
ወረደ ማለት ከአርሽ በታች ዝቅ አለ ማለት አይደለም።
አንዴ ቆይ አንዴ አንዴ ተራን ትቀጥላለህ።
ልመልስልህ።
ስለዚህ ወደ ቅርቢቱ ሰማይ መጣ። ቅርቢቱ ሰማይ ከላይ ነች እስካላላችሁ ድረስ እንደዛ የሚል ማስረጃ አታመጡም። በእርግጥ ወደ ቅርቢቱ ሰማይ ወረደ ተብሎ ከተነገረለት መጣ ወደ ታች ማለት ነው። ወደ ታች ከመጣ ደግሞ ያኛው ከፍታ ነው ብለህ ልትል አትችልም። አስቀድሞውኑ ወረደ ተብሎ ባልተነገረ አርሽ ላይ ቢሆን ኖሮ፣ እዛው ቢሆን ኖሮ ወረደ የሚለው ቃልም ባልተነገረ ነበር። ወደ ታች ዝቅ አለ ማለት ነው ወረደ የሚለው ቃል ራሱ የሚገባው።
እኮ አሁን አንተ ወረደ የሚለው 30 ጊዜ ቢል ማለት ነው። አርሽን ትቶ ወረደ የሚል ነገር የታለህ ነው?
መልካም። ስለዚህ አርሽን ሳይተው ነው የወረደው።
ምን ወረድኩ ነው ያለው። እኛ እኮ የምንተነትነው ነገር የለም የሚልህ ይሄን እኮ ነው። በቃ ከአርሽ በላይ መሆኑ ይኸውልህ፣ ከአርሽ በላይ መሆኑ የተረጋገጠ ነው።
መልካም፣ እስማማለሁ እስማማለሁ። ችግር የለውም።
ከአርሽ በላይ መሆኑ የተረጋገጠ ነው።
እስማማለሁ። በዚህ አብዱ
መውረዱም የተረጋገጠ ነው። ስለዚህ አንተ እዚህ ጋር መፈትፈት አትችልም።
እስማማለሁ።
እስቲ
እሺ፣ እስማማለሁ። ለእኔ እንደውም የተሻለ argument ታመጣልኛለህ። Which is እናንተ የምጠይቋት ጥያቄ ያለች always ለእናንተ ላይ apply ያደርጋታል እሷን ማለት ነው። ስለዚህ ከአርሽ ሳይለቅ look፣ ዛት እንዳለው ያምናሉ ወገኖቻችን። እጅ፣ እግር፣ ባት ወዘተ ማንንም አይመስል፣ አይን፣ ፊት ወዘተ ማንንም አይመስል ጣቶች አላህ እንዳለው ያምናሉ፣ ያጸድቃሉ። ነገር ግን የማንንም አይመስል። ትክክል ነኝ አይደለ?
አዎ።
Okay። ስለዚህ ወረደ ሲባል በእነኚህ አካላቶቹ ወረደው ከአርሽ አልለቀቀም ካልከኝ፣ ስለዚህ ግማሽ ወገቡ ድረስ ነው ወደታች የወረደው ወይንስ ጉልበቱ ድረስ ነው የወረደው?
የት አቅልሃለሁ? ማን አልተነገረኝም ማስረጃ።
የት አቅልሃለሁ አለ እንዴት ነው?
እና
ጉልበቱ ድረስ ወይ እ?
አንተ እኮ አንተ አይደለም እዚህ እንደዚህ አይነት ዝርዝር ጉዳይ ሊጠየቅ የሚችለው ማለት አትችልም ሲጀመር።
ስለዚህ አላህ ቆይ፣ በተከታታይ በተመሳሳይ ሁል ቀን የተወሰነ አካላቱ ቆይ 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 ስለ አምላካችሁ ቆይ ቆይ አብዱ፣ ስለ አምላካችሁ ምንም እንደማታውቁ ለማስተማር እኮ እየሞከርኩ ነው።
እኛ እኛ እኮ ያለ ማስረጃ እንደ ክርስቲያኖች ያለ ማስረጃ አናወራም። ማስረጃ ካልመጣበት ትንታኔ ከሌለው አናወራም።
በደንብ audience እንዲማረው ነው። ስለዚህ በየቀኑ ያለ አካላቶች ፍጥረት ውስጥ ወደ ታችኛዊቱ ቅርበት የተወሰኑ አካላቶቹ በየቀኑ ይገባሉ። የተወሰነ አካላቱ ደግሞ ከነማይገባበት ከአርሽ በላይ ተበትሮ የሚቀር አለ ማለት ነው።
ማስረጃ፣ ማስረጃ።
አንተ አልከኝ። ምክንያቱም
አሃ፣ አምጣ። አካላቶቹ እዚህ ቀርቶ፣ አካላቶቹ እዚህ ቀርቶ የሚል ማስረጃ አምጣ።
አመሰግናለሁ። ምን ብለኸኛል? ቅድም premise ስገነባ ቅርቢቱ ሰማይ ይመጣል፣ ተስማምተናል። ቅርቢቱ ሰማይ ታችኛይቱ አንደኛይቱ ነች፣ ተስማምተናል። አላህ ከአርሽ በላይ ነው፣ ተስማምተናል። ከሌሊቱ አንድ ሶስተኛ እታች ቅርቢቱ ሰማይ ጋር እንደሚመጣ ተስማምተናል። ነገር ግን ከአርሽ በላይም አለ እታችም ይገባል ካልከኝ፣ ስለዚህ አካል እንዳለው ደግሞ compound የሆነ body part ኦች እንዳሉ ስላጸደቅ፣ እጅ እግር ባት ስላለው፣ ስለዚህ እታች ሲመጣ በዚህ አካሉ ስለሆነ ወይም ሙሉ ለሙሉ አካላቱ ይገባና ይቀራል።
ማን ነው በዚህ አካሉ ይመጣል ያለ? ና ቆይ፣ እዚህ ጋር ቁም። የት ነው የምትሄደው?
Thank you.
በዚህ አካሉ ይመጣል ያለህ ማን ነው? አምጣ ማስረጃ።
እሺ፣ በዛቱ ነው የሚመጣው አይደለም?
በዛቱ ነው የሚመጣው።
ታዲያ ለምንድን ነው በዚህ አካላቱ ማን ነው ይመጣል ያለው የምትለኝ? ራስህ መልሰህ በአካሉ ይመጣል
እኮ ማን አለህ? ማን አለህ? የት አለ ማስረጃ አምጣ።
አንተ ራስህ አልከኝ።
አካሉን ጥሎ ነው የሚመጣው። አካሉን ጥሎ ነው የሚመጣው።
ቆይ
እንዴ፣ አሁን አንተ እግሩ እዚህ ጋር ይቀራል፣ ከላይ ወገቡ ላይ ይቀራል የሚል ማስረጃ ያልከው አምጣ ነው እኮ የምልህ።
ቆይ ቆይ አብዱ አብዱ ችግር የለውም፣ ችግር የለውም። ስለዚህ በአካሉ እንደሚመጣ ከተማመን በኋላ መልሰ ደግሞ ማን ነው በዚህ ያለህ የምትለኝ? አካሉን አስቀምጦት ሌላ entity ያለው እንደ ሌላ እንትን አለው እንደ አላ አካል የሌለው?
እየተግባባን አይደለም።
አይመለከትህም። አንተ ያልተነገረ ነገር አይነገርማ። በቃ በዚህ ይመጣል፣ በዚህ በዚህ ነው እንደዚህ ዝርዝር ጉዳይ የለም እኮ።
አይመለከትህም መልስ አይሆንም። አብዱ፣ አይመለከትም።
በትክክል ይሆናል።
መልስ አይሆንም።
ይኸውልህ መጠየቅ የሌለብህን ነገር አትጠይቅም።
አይሆንም መልስ።
በትክክል ልንገርህ።
መልስ አይሆንም አብዱ። እሺ mic ያዝና ማሜ ይቀጥል አይሻልም?
እኔ መጥቻለሁ።
በቃ እንደዚህ ነው። የማይጠየቅ አትጠይቅ።
አይዞህ። እሺ። አንዴ ኡመር ግን ማሜ ግን እንትና ይቀድም ነበር። አብዱ ኡመር ይቀድም ነበር። ላይ ትንሽ እሱ ይቀጥልና ትቀበለዋለህ አይሻልም? ቀድሞ ነበር እሱ።
ችግር የለውም። ዝም ብለህ።
መልካም። እሺ alright። ተመሳሳይ ጥያቄ ነው የምጠይቅህ። አላህ አካላቶች እንዳሉት ታጸድቃለህ?
በደንብ ቁርአን ያጸደቀውን አጸድቃለሁ።
ስለዚህ ማንኛውንም ቁርአን ያጸደቀውን፣ ሐዲስና ቁርአን ያጸደቀውን አካላቶች ላላህ ታሰብታለህ።
በደንብ እቀበላቸዋለሁ፣ አምንባቸዋለሁ።
Okay። ስለዚህ አላህ ከአርሽ በላይ ነው ስትል እነኚህን ያጸደካቸውን አካላቶች ናቸው ከአርሽ በላይ ነው እያልክ ያለኸው?
አላህ ሱብሓነሁ ወተዓላ በዛቱ አጠቃላይ ከአርሽ በላይ ነው። እንዴት ነው ብለህ መጠየቅ አይችልም። አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው ብሎናል ረሱል ዓለይሂ ሰላቱ ሰላም፣ አላህም ነግሮናል። እንዴት ካላችሁ እናንተ በእስልምና ውጭ ያሉ እምነቶች ወይም ደግሞ ክርስቲያኖች አይ ልነግርህ አይ አያይዤ ልነግርህ ነው።
ችግር የለውም። እንዴት ብዬ አልጠየኩም። ቆይ ቆይ ችግር የለውም።
በዛው ልገባ ነው።
ችግር የለውም። እሺ ለምን መሰለህ ይሄ ችግር የለውም። ተስማማሁልህ። እንዴት ብላችሁ አትጠይቁ ተብለናል። እሱ ለአንተ መልስ ሊሆን ይችላል። እንደዛ ግን ለአንተ አይምሮ ውስጥ
አይ እሱን አይደለም ልመልስልህ፣
አይ በአይምሮ
እሱን አይደለም እኔ ልመልስ ያለው።
እኮ ስለ አምላካችሁ እንዴት ብላችሁ አትጠይቁ እንደዚህ ነው ብሎናል፣ አትጠይቁ ተብለናል። ይሄ መልስ ለሁሉም ይሰራል። ፍቅር ሲዝምን ስትጠይቀው ከዛ አምላክ የት ነው ሲባል የሆነ ሸለቆ ውስጥ ነው ያለው። እንዴት ሲባል እንዴት ተብለህ እንዳትጠይቀኝ ተብያለሁ ብሎ እንትን መድፈን ይችላል፣ መዝጋት ይችላል እኮ።
ስለሱ አይደለም
ይሄ መልስ አይሆንም እያልኩ ነው።
ስለሱ አይደለም አስጨርሰኝ።
መልስ አይሆንም።
ስለሱ አይደለም እያልኩ ስለሱ አይደለም አስጨርሰኝ፣
Alright፣ እሺ፣ ቀጥል፣ እሺ።
አስጨርሰኛ። አላህ ሱብሓነሁ ወተዓላ ምድርና ሰማይን ከፈጠረ በኋላ ከአርሹ በላይ ሆነ።
ቀጥል።
ከዛም እናንተ እንደምትሉት ወይንም ደግሞ ስድስቱን ከፈጠረ በኋላ ደከመው አረፈ እንደምትሉት እኛ ለፈጣሪ ድካምና ይሄ ምናምን የሚባል ነገር የለውም።
አንልም። ደከመ የሚባል ነገር አናወራም። ቆይ ቆይ ቆይ፣ ማይባል ነገር ቆይ፣ ሌላ ነገር ውስጥ አትግባ።
አልደከመም።
አልጠየቅም። ቆይ ችግር የለውም።
አላረፈም።
አላረፈም። ከሌሊቱ ሲመላለስ ስለሚያድር አላረፈም። እውነት ነው። Anyways ተመለስና አሁን look
አላረፈም። ከአርሹ በላይ እሺ፣
በአርሹ ላይ ተደላድሏል። ችግር የለውም። መደላደል ራሱ
ከአርሹ በላይ ሆኗል። ቁጭ
ቆይ ቆይ፣ ችግር ተደላደለ ነው የሚለው ቁርአናችሁ። Anyways ግን ከአርሽ በላይም ሆነ እሺ፣ ቆይ ቆይ፣ ችግር የለውም።
ስህተት ነው። ልንገርህ፣ ቁርአኑ ራሱ ተደላደለ የሚለው ራሱ ስህተት ነው።
ችግር የለውም።
ችግር የለውም። እሺ፣ ከአርሹ በላይ ቆሞ ነው ያለው? ቁጢጥ ብሎ ነው ያለው ወይንስ እግሩን አጣምሮ ነው ያለው ወይንስ አጎንብሶ ወይንስ ዳዴ እያለ እንዴት ሆኖ ነው ያለው? ምክንያቱም አካላቶች ያጽድቀሃል።
ይሄ አይደለም። ይሄ አንተ ጥያቄ አንተ ፈላስፋ ሊሆን ይችላል። አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው ብሎናል። አላህ ራሱ ብሎናል። እንዴት ቁጭ ብሏል፣ ቆሟል፣ ተኝቷል አናቅም፣ አልተነገረንም። በሐዲስ የተነገረን እናምንበታለን፣ እንሰራበታለን።
ስለዚህ
አላህ ሱብሓነሁ ወተዓላ የነገረን ረሱል አካላቶች አሉት የነገሩትን እንቀበላለን።
አብዱ፣ ስለዚህ እጅ፣ እግር፣ ባት ወዘተ አካላቶች አሉት። እነኛ አካላቶች የተገጣጠሙ ወይንስ የተበተኑ? ዝርው ወይንስ ስብስብ አካላቶቹ?
አልተነገረም እንደዛ ወይ እንዳንተ ወይ እኔ እንደፈለከ አንቀሳቀስ ወይ አንተ እንደ አምስት ጣት ምናምን አልተነገረንም። እጅ አለው፣ አዎ አለው። እግር አለው፣ አዎ አለው። አይን አለው፣ አዎ አለው። ምን አይነት ነው? እንዳንተ ነው አይደለም፣ አልተነገረንም። እጅና ለምሳሌ አንተ እጅና የጀሪካን እጅ አንድ አይደለም። ለጀሪካንም እጅ አለው፣ ለአንተም እጅ አለው። ግን በሁለቱም እንደሚጠራው በእጅ ነው የሚጠራው።
ችግር የለውም።
አላህም እጅ አለው ተብሏል። ለእኛ በሚገባ ቃል
Function ኣችን ግን ተመሳሳይ፣ function ኑ ተመሳሳይ ነው። እጅ ለምን አገልግሎት እንደሚውል ይታወቃል። እግር ለምን አገልግሎት እንደሚውል ይታወቃል። Okay፣ እነኛ አካላቶቹ እኔ አንድ body ላይ የተገጣጠምን በአንድ አካላት ላይ የተያያዝነን፣ አላህም እንደኔው የተያያዘ ወይንስ የተበተነ የሚል ጥያቄ ነው የጠየኩ። እጁ ከአካላቶቹ ከሌሎቹ አካላቶቹ ጋር የተገጣጠመ ነው ወይንስ እጁ ከሌሎች አካላቶች ጋር የማይገናኝ ያልተያያዘ ለየብቻ እዛዛ ቁጭ ቁጭ ያለ ነው?
እንዴት ይሆናል? እንደዛ እንደ ፈላስፋ ውስጥ ለምን ትገባለህ? ሲጀመር አላህ ሱብሓነሁ ወተዓላ እጅ አለኝ ብሏል። እጅ መኖሩን እናጸድቃለን፣ እናምናለን። እግር አለኝ ብሏል።
እኮ እኔ የለውም አላልኩም።
አዎ እግር አለኝ እናምናለን፣ እንሰራበታለን።
እኔ የለውም አላልኩም።
እየነገርኩህ እኮ ነው። አሁንም እየነገርኩህ ነው። አለኝ ብሏል። አለኝ ብሏል። አለኝ ብሏል። አለኝ እስካለን
የለውም እኔ አላልኩም። የለውም እኔም አለኝ ስላለ ነው የጠየኩህ እኮ። ያ ያለው አካል ግን ዝርው ነው ብትን ነው ወይንስ ስብስብ ነው? የተያያዘ ነው የተበተነ ነው የሚል ጥያቄ ነው የጠየኩህ።
እንዴት ተተበታ? ለምሳሌ እንዴ ምን አይነት ጥያቄ ነው የምታቀርበው? አለኝ ብሏል። አምነናል፣ አምነናል እኮ አለው ብለናል።
ያ ያለው አካል አብዱ አብዱ፣ ያ ያለው አካል እግሮች አሉት፣ እሺ።
አለው።
እጅ አለው፣ እሺ። እጆች አሉት፣ አዎ። አይኖች አሉት፣ አዎ። ጆሮች አሉት፣ አዎ። ፊት አለው፣ አዎ። እነኚህ አንድነት የተያያዘ፣ አሁን ለምሳሌ እኔ ፊቶች፣ እጆች፣ እግሮች አሉኝ። እነኚህ በአንድ ወጥነት የተያያዝኩ ነኝ። ነገር ግን ያላህ እንደኔ እንደዚህ ወጥ የተያያዘ ነው ወይንስ የተበታተነ እጁ እዛ ጋ፣ እግሩ እዛ ጋ፣ ፊቱ እዛ ጋ፣ አይኑ እዛ ጋ፣ ጆሮ እዛ ጋ የተበታተነ ነው የሚል ጥያቄ ነው የጠየኩ።
ስንት አምላክ ልታደርገው ነው? እንደዛ ከሆነ እኮ የአምላክ ብዙ ብዙ አምላክ ሊሆንብን ነው። እንደዛ ካልክማ ለምሳሌ እንበል አዳምን በእጅ ፈጠርኩ ብሎናል። አዳምን በእጅ ፈጠርኩ ብሎናል። በእጁ እንደፈጠረው እናምናለን። የተያዘ ሊሆን ይችላል፣ ላይሆንም ይችላል። አንንም እኛ በዚህ ፈላስፋ ውስጥ አንገባም። አለኝ ብሏል። አዎ አለው።
አብዱ አብዱ፣ you're not sure again መልስ ምሰጠኝ መስሎ የነበረ አሁንም እርግጠኛ ሳትሆን ነው መልሰ ምን አልከኝ? ልመልስ መስሎ የነበረ እርግጠኛ አንሆንም አልከኝ። እርግጠኛ ካልሆንክ ስለዚህ compound የሆነ የተሰበሰበ የተያያዘ ነው ብለህም መመለስ አችልም ማለት ነው። ዝሮ
የተያያዘ ነው። አንድ ነው። አላህ አንድ ነው። በቃ እየነገርኩህ ነው። አላህ አንድ ነው። አንድ እስከሆነ ድረስ አንድ እስከሆነ እጁም የራሱ ነው፣ እግሩም የራሱ ነው።
Thank you። ስለዚህ look፣ ስለዚህ ተስማማሁኝ።
አላህ አንድ ነው። ቆይ ልንገርህ፣ አላህ አንድ ነው።
ተስማማሁ፣ ችግር ተስማማሁ ተስማማሁ። በቃ ስለዚህ ምን ብለህናል? አላህ አንድ ነው። ስለዚህ ብትን አይደለም ብሎናል። ስብስብ አንድነት ልከኛ እጃችን ሌላው አካላችን ላይ እንደተገጠመው እግራችን ሌላው
እንደኛ እንዳትለው አታስጠጋ፣ ወደ አንተ አታስጠጋው። ፈጣሪ ነው።
አንተ ነው ያስጠጋኸው። አንተ ነው ያስጠጋው፣ እኔ አይደለሁም። አላህ ሁለት
አይን አለው። አንተ ነው ያስጠጋኸው።
ቆይ አዳምጣ። ስለዚህ አላህ ምንድን ነው? እሱ ሁለት አይን አለው፣ ሁለት እግር ያለው፣ አምስት ጣቶች አሉት፣ ሁለት እጆች አሉት፣ ሁለት ጆሮች አሉት።
ማን ነው ያለው? አምስት ጣት ና ና ና፣ አምስት ጣት አለው ማን አለው? ማን ነው ያለ? ማስረጃ ስጠኝ።
ብሰጥህ
አምስት ጣት ያለው ያለ የለም።
እስልምናን ለቀህ ትወጣለህ ብሰጥህ?
አምስት ጣት ያለው ያለ
እስልምናን ለቀህ ትወጣለህ?
ይሄን ጥያቄ መቼ መታደግ አልወጣም።
እስልምናን ለቀህ ትወጣለህ ወይ? ስለዚህ አትጩህ፣ አትጩህ፣ ተረጋጋ። አትጩህ፣ ቆይ ተረጋጋ። እሺ። ስለዚህ አላህ አምስት ጣቶች አሉት። ስለዚህ እነኛ አምስት ጣቶች የሉትም ካልከኝ challenge አድርገኝ አሳያለሁኝ። እነኚህ የተሰበሰቡና አንድነት ከሆኑ፣ look፣ አንድነት የተያያዙ ከሆኑ ተስማማው። ስለዚህ አላህ ምንድን ነው ማለት ነው? ከፍጡራን at least የሚመስልበት ቁጥር አለው፣ ሊቆጠር የሚችል ነው። Thank you። ሊቆጠር የሚችል ግዙፍ አካል ያለው ነው ማለት ነው። የተገጣጠመ body ያለው ነው። ሁለት እጆች፣ ሁለት እግሮች፣ ሁለት ባቶች፣ ፊት፣ ሁለት ጆሮ፣ ሁለት አይን ያለው የተገጣጠመ አካል ነው ማለት ነው። ስለዚህ አይኑ ከማያ ውጭ ምንም አገልግሎት ማይሰጥ፣ እግሩ ከመሄጃ ውጭ ማያ ማይሆን፣ each የሰውነቱ part specific function ያላቸው ይሆናል ማለት ነው። እሺ፣ እናመሰግናለን።
ማን እንደዛ አለ? ቆይ ቆይ፣ ማን እንደዛ አለ? ያለ እንደዛ አለ? ይሄዳል አለ?
ቆይ፣ አንተው እንደምትል ላሳያ፣ አንተው እንደምትል ላሳየ።
ይሄ እኮ ያንተ አገላለጽ ነው።
ቆይ ቆይ ቆይ፣ እሺ፣ አንደኛችሁ ቀጥሉ። አብዱ።
ይቻላል።
አብዱ፣ ቆይ ቀጥል። አብዱ።
ወይ።
Okay፣ የሚያየው በእግሩ ነው በአይኑ ነው?
በአይኑ ነው።
ልቀጥል እኔ።
Okay፣ ቆይ ቆይ፣ የሚያየው በአይኑ ነው አለን። Okay።
መናገር ይቻላል? ይቅርታና
የሚሰማው በጆሮ ነው ወይንስ በባቱ ነው?
በጆሮ ነው። ጆሮ አለ ብሎናል። ሰሚና ተመልካች ነኝ ብሏል። ይሰማል፣ አያለው ብሏል።
መልካም። የሚሰራው በፊቱ ነው ወይንስ በእጁ ነው? በእጆቹ ነው አደምን የሰራው?
በእጁ ነው ያለው። ሁለት በእጆች የፈጠርኩትን አዳምን ብሏል፣ ነግሮናል ቁርአን ውስጥ።
መልካም። ሰማይን ምድርን የሚይዘው በጣቶቹ ላይ ነው ወይንስ በአይኑ ነው?
በጣቶቹ ነው።
እናመሰግናለን። ያልኩህ ምንድን ነው? ቅድም አላህ አካላቶች አሉት። እነኛ አካላቶች ደግሞ specific የሆነ የተለያየ function አላቸው ነው ያልኩት። ማን ያለህ መረጃ አምጣ ስትለኝ ያልከውን ራስህ እንድትለው አደረግኩህ። አይኑ ማያ እንጂ መሄጃ አይደለም።
አይ፣
ይቅርታ እፎይ፣ አንድ ጊዜ መናገር እችላለሁ?
ቆይ፣
የተበታተነ ስትለኝ ነው። የተበታተነ ስትለኝ አስጨርሰኝ።
አልወጣኝም።
የተበታተነ ስትለኝ አይ
No፣ አልወጣኝም። የተበታተነ በኋላ እሱን የተሰበሰበ ነው ስላልከኝ እሱ ላይ ተስማምቼ ልመጣውኝ። ስለዚህ አሁን ተስማማን ማለት ነው። ስለዚህ ከተስማማን፣ ስለዚህ አካላት አሉት፣ እነኛ አካላቶች የተገጣጠሙ ናቸው፣ ተስማማን። የተለያዩ የራሳቸውን የቻሉ function አላቸው አካላቶቹ፣ ተስማማን። Okay፣ አሁን ወደ ቅርቢቱ ሰማይ ሲመጣ አይኑ ነው የሚመጣው እግሩ ነው የሚመጣው?
ወዴት?
ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ የሚመጣው እግሩ ወይንስ አይኑ?
ዛቱ ነው። አላህ ሱብሓነሁ ወተዓላ ይወርዳል ነው የተባለን።
እኮ የትኛው ዛት ነው የሚመጣው አሁን እግሩ ወይንስ አይኑ?
የትኛው ዛት? ይወርዳል ነው የተባለን። አላህ ሱብሓነሁ ወተዓላ ይወርዳል። ሌሎች አንዳንድ ከእስልምና ውስጥ ሆኖ ወይንም እውቀቱ ነው ምናምን የሚባል ነገር አይደለም። አላህ ሱብሓነሁ ወተዓላ ራሱ ይወርዳል። ወርዶ ወይም ደግሞ መላኢካዎች ይወርዳል ማለት አይደለም።
እኔ እነሱ ሲወርዱ፣ እነሱ ሲመጡ፣ እነሱ እንደዛ ሲሉኝ ምን መጠየቅ እንዳለብኝ እነሱን አውቃለሁ። እንደዛ የሚሉትን ምን መጠየቅ እንዳለብኝ አውቃለሁ።
ያው የነገርኩህ እኮ ነው።
እኮ አንተ አካል ስለምታሰብ
አላህ ይወርዳል የተባለ ነው።
እኮ አካል ስለምታጸድቅ ስለ አካል ነው እኔም እየጠየኩ ያለሁት። አላህ ይወርዳል፣ ባቱ ነው የሚወርደው ወይንስ ጆሮ ነው የሚወርደው ወይንስ ጆሮውም ባቱም እጁም እግሩም ሁሉም ነው የሚወርደው?
ምንድን ነው የምገነጣጥለው? አላህ ሱብሓነሁ ወተዓላ ይወርዳል የተባለን አላህ ይወርዳል። ወርዶም ደግሞ የሚጠይቀው ራሱ ነው። ራሱ ነው የሚጠይቀን እኛን። ማን ነው የሚጠይቀኝ የሚሰጠው እያለን።
ስለዚህ እያልከኝ ያለኸው ሁሉም ይወርዳል ካልከኝ እግሩም ይወርዳል፣ እጁም ይወርዳል፣ ፊቱም ይወርዳል፣ ጆሮውም ይወርዳል፣ ባቱም ይወርዳል ማለት ነው። ቅርቢቱ ሰማይ
ግልጽ ነው። ግልጽ ነው። ግልጽ ነው።
ይወርዳል ነው አይወርድም? ግልጽ ነው ስትል
ይወርዳል ነው አይወርድም? አይወርድም የሚል ቃል
Okay፣ እናመሰግናለን። Look፣ ምን አለኝ ቅድም? አላህ ከአርሽ በላይ ሲሆን ከሌሊቱ አንድ ሶስተኛ ላይ እዛ ብቻ ይሆናል ያለህ ማን ነው? እዛም አለ ብሎ የነበረ የተገጣጠመ ነው ብሎ መጣልኝ። አሁን የተገጣጠመ ከሆነ እጁ፣ እግሩ፣ ባቱ፣ everything አካላቶቹ እታች ቅርቢቱ ሰማይ ይመጣል አለኝ። አርሽ ላይ የሚቀር አካል አለ? የለም። አርሽ ላይ የሚቀር አካል አለ? የለም። ሁሉም ምን ይሆናሉ ስላለኝ እታይ ቅርቢቱ ሰማይ ላይ ይወርዳሉ አለኝ ማለት ነው።
ይቀራል አልኩ፣ ይቀራል አልኩ። ምን አይነት ጥያቄ ነው
ስለዚህ ቅድም ምን ብላኝ ነበረ?
ቅርቢቱ ሰማይ ሲወርድ ስለዚህ አርሽ ላይ አይኖርም ማን አለህ እንደዛ ምናምን እያልከኝ ነበረ። ስለዚህ ቅርቢቱ ሰማይ ላይ እግሩ ከወረደ
እኔ እንደዛ አልኩ? ምን አልኩ? ቆይ ቆይ ቆይ፣ ያልኩህን ንገረኝ። ምን ብዬ ነው ያልኩ?
ቅድም ማን ነው ከአርሽ ላይ ለቅም እያልክ እየሞገትከኝ ነበረ።
ምን አልከኝ? ከአርሽ በላይ
ከአርሽ በታች አይሆንም የሚል አይነት ሙግት እያቀረብክ ነበር።
እኔ
ያ
ተሳስተሃል። እንደዛ አይነት ጥያቄ አላቀረብኩም።
ችግር የለውም። በቃ አንተ ካልሆንክ ተመሳስሎብኝ ሊሆን ይችላል። ተስማማውኝ። እሺ። ስለዚህ ከሌሊቱ አንድ ሶስተኛ ላይ አላህ እንዳለ አካላቱ ተሰብስቦ የት ይመጣል ማለት ነው? ቅርቢቱ ሰማይ ይመጣል።
ይቅርታ እፎይ፣ አንድ ጊዜ መናገር እችላለሁ እናንተ ከጨረሳችሁ።
ቆይ አንዴ እሱ ይጨርስና እመጣለሁ አንተ ጋር። ተስማማና አብዱ?
ተስማማው እኮ። አላህ ስብሐነ ወተዓላ ይወርዳል ብሎናል፣ እናምንበታለን፣ እንሰራዋለን። 9 ሰዓት ተነስተን አላህን ስብሐነ ወተዓላ እንምላለን። ለምን? ስለ ረሱል ዓለይሂ ሰላቱ ሰላም ስለነገሩን። ማን ይወርዳል? አላህ ስብሐነ ወተዓላ ይወርዳል ብሎናል። ምኑ ነው የሚወርደው? መላኢካዎች ነው? እውቀቱ ነው? አይደለም። አላህ ስብሐነ ወተዓላ ራሱ ይወርዳል ብሎናል።
ስለዚህ ከሌሊቱ አንድ ሶስተኛ ላይ አካላቶቹ የተገጣጠሙ ነው የተበተኑ ዝሩ አይደለም አንድ ነው ብሎናል። ስለዚህ ያ በዛ አካሉ ቆይ፣ ተስማማው እኮ አንተን ነው እያጸደቅኩ ያለሁት።
እዛ አትግባ፣ በቃ ነገርኩህ እኮ።
ስለዚህ ከሌሊቱ አንድ ሶስተኛ ላይ ግን ቅርቢቱ ሰማይ ይወርዳል። በዛ ሰዓት ከአርሽ በላይ ይኖራል አብዱ?
ማን? አላህ?
እታች በወረደበት ሰዓት ላይ ከአርሽ በላይ ይኖራል አላህ በዛቱ?
እውቀቱ አለ።
እኔ ዛቱን ነው የጠየኩህ፣ አካሉን ነው የጠየኩህ።
እየነገርኩ እኮ ነው። ወርዷል። እውቀቱ አለ። ዓለም አጠቃላይ ያካትታል አላህ።
ስለዚህ አላህ ምንድን ነው ቦታ ይለቃል ማለት ነው። ከሌሊቱ ሁሌም አንድ ሶስተኛ ላይ 9 ሰዓት ላይ ቦታ ይለቃል። ልክ እናንተ walk እንደምታደርጉ ከቤታችሁ ወጥታችሁ አላህም ከሌሊቱ አንድ ሶስተኛ ላይ ሁሌም ከሌሊቱ 8 ሰዓት በኋላ ጎህ እስከሚቀድ አካባቢ ይለዋል አንዳንዱን እስከ ለ3 ሰዓት ያህል ምናምን ኢትዮጵያ ላይ ይመጣል። ኢትዮጵያ ብቻ አይደለም፣ ኬንያም፣ አሜሪካም፣ ካናዳም፣ ዱባይም ከሌሊቱ ከ8 ሰዓት በኋላ ሁሌም ወደ ታች ይወርዳል። ስለዚህ ቆይ ስለዚህ በዛ ሰዓት ቆይ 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 ሁሌም ምን ይሆናል?
ገብቶኛል። ጥያቄ ልታቀርብልኝ ነው።
ስለዚህ ማለት ነው አላህ ተመላላሽ ይሆናል ማለት ነው። ወዴት? ወደ ቅርቢቱ አካል የሚመጣና ወደ ፍጥረት ውስጥ የሚገባ ይሆናል ማለት ነው። So ይሄንን ካልን ዘንዳ አላህ ከአርሽ በላይ ነው የሚለው argument ራሱ ውድቅ ይሆናል ማለት ነው። ምክንያቱም አብዛኛውን ጊዜ የሚያሳልፈው አላህ የት ነው? ቅርቢቱ ሰማይ ነው። ወደ 2 ሰዓት በትንሹ 2 ሰዓት አል look እንዴት ቆንጆ በዓለማችን ላይ እኮ ልሰጥህ እኮ ነው።
እንዴት? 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 እንዴት?
የዓለም ሰዓት አቆጣጠር፣ የሀገራት ሰዓት አቆጣጠር በጣም ይለያያል። በጣም ብዙ ልዩነት አለ። ስለዚህ አንድ ሀገር ላይ በትንሹ 2 ሰዓት ያህል ይቆያል። Look፣ 2 ሰዓት ያህል ይቆያል። 24 ሰዓት ነው ያለው አንድ ቀን። ከ24 ሰዓቱ አንዱ ሀገር ላይ ብቻ ስንት ሰዓት ይቆያል? 2 ሰዓት ይቆያል። 10 ሀገር እንኳን ቢሄድ ስንት ሰዓት ፈጀበት ማለት ነው? 20 ሰዓት። 20 ሰዓት ይሆናል ከአርሽ ስር ማለት ነው። እንደው በሀገራችን በዓለም ላይ look ብዙ አይደለም ያልኩ ወደ 290 ምናምን በላይ ሀገራት አሉ። ከዛ ውስጥ አብዛኞቹ የሚቀራረብ ሰዓት ስላላቸው እሱን እንተወውና 10 ሀገራት ሰዓታቸው የተለያየ ነው ብንል አላህ እነሱ ጋር ሁለት ሁለት ሰዓት ያህል ቆየ ብንል 20 ሰዓት ያህል ከአርሽ በታች ነው። ከአርሽ በላይ Look፣ ቆይ፣ ከአርሽ በላይ የሚሆንባት ሰዓት ስንት ትሆናለች?
ይኸውልህ እፎይ ልንገርህ፣
4 ሰዓት ብቻ ትሆናለች።
ይሄ አንተ ጭንቅላት ነው እንዲህ አይነት ውዝግብ ውስጥ የገባው እንጂ ልንገርህ፣ ወይንም ደግሞ ሌላ ቦታ አንተ እዚህ ኢትዮጵያ ውስጥ 9 ሰዓት ከ8 ሰዓት በኋላ ወረደ ከተባለ ወይ ለምሳሌ አሜሪካን ላይ በዚህ ሰዓት እንዴት ሊሆን ነው የሚለውን ጥያቄ ልታቀርብ ነው። አላህ ሱብሓነሁ ወተዓላ የፍአሉ ማ የሻ፣ የፈለገውን ነገር አድራጊ የሆነ ጌታ ነው።
No ጨረስኩ እኮ።
እንዴት ወርዳል? እንዴት ይከብደዋል? እንዴት ለእኛ አይመለከትም። አደርጋለሁ ብሏል። አው አደርጓል፣ እናምናለን። ቁርአን ላይ ስለነገረን ብቻ እናምንበታለን፣ እንሰራዋለን። ምንም ይከብድ ነው ለአንተ ጭንቅላት ሊከብድህ ይችላል።
No፣ እኔ አልከበደኝም።
ሌላም ሌላም ቆይ ሌላም ተጨማሪ ልስጥ ተጨማሪ ልስጥ።
Sorry አብዱ። አብዱ አብዱ እኔ አልከበደኝም። እኔ አልከበደኝም።
ቆይ ቆይ እሺ ካልከበደ ሌላም ልስጥ ሌላም ልስጥ።
አብዱ፣ እኔ አልከበደኝም። አብዱ Sorry አብዱ፣ ቅድም አንዴ ቆይ ልንገርህ፣ ተሳስቼ ነው ቅድም አንተ ያልከኝ የመሰለኝ አብዱ ይሄንኛው ከጎን ያለው ነው ያለኝ ማለት ነው።
ሌላም የቤት ስራ እንዲሆንልህ።
ሁለታችሁም አብዱ ስለሆነ ስልኬን ልብ ብዬ አላየሁትም። ሌላ ነገር እያየሁ ነው እያወራኋችሁ ያለሁት። በጣም sorry። ይሄኛው አብዱ ነው እንደዛ ያለኝ። Look፣ ስለዚህ እኔ ዋና argument ኤ እንዴት ይሆናል አይሆንም ብቻ የሚለው ሳይሆን ከአርሽ በላይ ነው የሚለው፣ ቅድም እንዳልኩ እኔ ብዙ ሀገራት አይደለም የሰጠው፣ 10 ሀገራት ላይ እንኳን አላህ በአንድ ወረደ ቢባል ከ10 ውስጥ በአንድ ቀን 24 ሰዓት አለ። ስለዚህ 20 ሰዓት ያህል ገሏል። ምን በማድረግ? እታችኛይቱ ቅርቢቱ ሰማይ ላይ በመሆን። ስለዚህ 20 ሰዓት ያህል፣ 4 ሰዓት ያህል ቅርቢቱ ሰማይ የሚሆንን 4 ሰዓት ያህል ብቻ ከአርሽ በላይ የሆነውን እንዴት ነው እሱ እናንተ አይ ከአርሽ በላይ ነው ያለው የምትሉት የሚል ጥያቄ ነው ሁለተኛ የጠየኩ።
ምን አይነት ጥያቄ ነው? ግልጽ እኮ ነው። አሁን ለምሳሌ እኔ ኢትዮጵያዊ ነና አላህ ስብሐነሁ ወተዓላ ኢትዮጵያዊ ሆኖ የነገረኝን በኢትዮጵያዊ መልክ አምንበታለሁ፣ እሰራበታለሁ።
Okay፣ ቀጥል።
ይሰማል?
አይ ይሰማል ነው።
ስለዚህ አላህ ስብሐነሁ ወተዓላ ከአርሽ በላይ ነኝ፣ በሌሊቱ ደግሞ ሶስተኛ ወርዳለሁ ብሎናል። አዎ እናምንበታለን። ትክክል ነው። ሀዲሱ ሰሂህ የሆነ ሀዲስ ነው። እናምንበታለን። ምንም ጥርጥር ውስጥ ወይንም ደግሞ ውዝግብ ውስጥ የሚያስገባ ነገር አይደለም። ግልጽ ነው። ግልጽ የሆነ ነገር ስለሆነ በግልጽነቱ እንቀበለዋለን።
Okay። ስለዚህ አንድ ነገር ገባ ሲባል ገቢው ካስገቢው ያንሳል አይደለ?
ማለት እንዴት?
አንተ ወደ ቤት ገባ ስትባል ለምሳሌ ቤቱ ከአንተ ግዙፍ ነው። አንተ ውስጥ ቤት ሊገባባ አይችልም። አንተ ግን ወደ ቤት ውስጥ ልገባ ትችላለህ።
Yes.
ስለዚህ አላህ ወደ ቅርቢቱ ሰማይ ገባ ሲባል ስለዚህ አላህ በዛቱ ከሰማይ ያንሳል ማለት ነው።
ይኸውልህ ልንገርህ፣ አላህ ስብሐነሁ ወተዓላ እንዳንተ ወይንም በአንተ ጭንቅላት አይደለም የምትመዝነው። አላህ ስብሐነሁ ወተዓላ የፈለገውን መሆን ይችላል። ጌታ ነው። ለአንተም ለእኔም ስለሚችል የፈለገውን መሆን ይችላል። የፈለገውን አይደለም። አሁን ለምሳሌ ለአንተው ጥያቄ ነው እያቀረብኩ ያለው እንጂ ለአንተ ጥያቄ እያቀረብኩ ይሆናል ማለት አይደለም። ይሆናል ማለት አይደለም። አሁን ለአንተ
የፈለግከውን ይሆናል ስትል ለምሳሌ
ወይ ለአብዱ ዑመር አንድ ጊዜ መልስ ልስጥ። ለአብዱ ዑመር።
አንተ ጥያቄ
ለአንተ አይደለም፣ ለአብዱ ዑመር ማለት ነው።
አላበሽ አንተ I think የምትቀበለው አልመሰለኝም። I think ከሶፊያ አባሽ
አይ አንድ አጭር መልእክት ብቻ ነው ለአብዱ ዑመር ከፈቀድክልኝ ማለት ነው።
ከኔ ጋር እናወራለን።
أولا لا تتكلم بالمتشابهات بين الكفار።
Okay፣ moderator ኦች ያስወጣችሁት ሙተሻቢያ ነው የሚለው ይሄ ብዙ የሚያስኬድ አይመስለኝም። ሙተሻቢያ ነው የሚለው ይሄ አስኬድም። ከ28 በላይ ሰሃባዎች ናቸው ይሄን ያብራሩት። ሙተሻቢያ ሀባሽ መሰለኝ፣ I think አልሀበሽ እንደዛ ነው የሚለው። ሀባሾች የሚቀበሉት አይመስለኝም። እነሱ አካላትን አያሰብቱም። ለዛ ነው እጅ እግር ባት አለው የሚለውንም ስለማያጸድቁ አላህ ከአርሽ በላይም ነው የሚለውንም ስለማይቀበሉ ነው። ችግር የለውም። ና ግባ፣ ከኔ ጋር እናወራለን። አንተም okay maybe አብዱ ከጨረስክ አብደላ ይቀጥል።
ጥያቄ ካለ አቀርብልኝ። ግን ከዚህ ሌላ ምንም ነገር ማቀርበው ነገር የለኝም።
ያ ዋናው point ኣችን ግን ምንድነው? እሱ እንደዚህ ከተስማማን፣ ስለዚህ ቅድም ያልኩ ምንድነው እሱ ገቢው ከአስገቢው ያንሳል፣ ገቢው ከሚገባበት አካል ያንሳል ያልኩ ምንድነው እሱ ሰማይ ትገዝፋለች፣ አላህ ደግሞ ያንሳል ማለት ነው። ተሰማይ ያንሳል በዛቱ።
ቆይ ቆይ ቆይ፣ መረጃ ትሰጠኛለህ እንደዚህ ያለ ነገር?
ቅድም ምን ብለኸኛል አንተ ራስህ? አካላቶች የተገጣጠሙ ናቸው። ስለዚህ literally በአካላቱ ነው የሚገባው። ጆሮ፣ እግሩ፣ ባቱ everything ይገባል አልከኝ። ስለዚህ አይቀርም ከላይ ብለኸኛል። ስለዚህ በዚህ ተስማምተናል። ተተስማማን ገባበት ከተባለ ሊገባበት የሚችለው ምንድነው? እሱ ያ አካል ከዛኛው ገቢው ከአስገቢው ምን ሲሆን ነው? ሲያንስ ነው። አንተ ወደ ቤት
አንተ ጭንቅላት ቆይ ቆይ ቆይ፣ አንተ አይደለም፣ የአንተ ጭንቅላት ከዚህ ያልተቀበለውና ጌታ ከሰማይና ከምድር ወይንም ደግሞ ከነዚህ ሰማያቶች ያንሳል ልትለኝ ነው? ይሄን ጥያቄ ልታቀርብ ነው?
በዛት ያንሳል አይደለ?
እሺ።
በዛቱ ካላነሰ ገባ የሚለው ቃል ራሱ አይነገርለትም።
እሺ ቆይ፣ በር አለው ያለ አይደል? እሺ ለሰማያቶች፣ እሺ ለሰማያቶች ለሰማያ
ስላነሰ ነው። ምክንያት By the way እንትና maybe እንትን አይ አያንስም። ነገር ግን ይገባበታል ካልከኝ ደግሞ ምን ይሆናል መሰለ፣ አላህ ወደ ቅርቢቱ ሰማይ ሲመጣ ሰውነቱ ይሄ contract የሆነ እንዴት ላስረዳ፣ የሆነ ኩምትር የሚል ነገር አለ አይደለ?
ልንገርህ፣ ቆይ።
አይደለም እፎይ።
እሱን ተው ተው፣ ልንገርህ እፎይ።
ቆይ። ኢብኑ ተይሚያ ይለዋል።
ቆይ አስጨርሰኝ።
By the way ኢብኑ ተይሚያ ይላል፣ ሼክ አልእስላም ይላል።
አስጨርሰኝ። ቆይ።
ሼክ አልእስላም ይህንን ይላል።
ቆይ አስጨርሰኝ።
አላህ
በፍልስፍና ነው መጨረስ ያለብህ።
No፣ አላህ ይላል።
አስጨርሰኝ። እዛ አትግባ፣ ሌላ ርዕስ አትግባ። አትግቡ ትል እንዴ? ሌላ ርዕስ አትግባ።
ቆይ ቆይ No ሌላ ርዕስ አልገባውም። ኢብኑ ተይሚያ ይህንን ያስቀምጣል።
ያው ነገርኩህ እኮ ነው።
አላህ ይተጣጠፋል፣ ይዘረጋል፣ expand ያደርጋል፣ contract ያደርጋል ምናምን ብሎ ስለሚያስቀምጠው፣ ስለዚህ አላህ ከሰማያት ይበልጣል በግዝፈቱ የምትል ከሆነ፣ ወደ ሰማያት ውስጥ ደግሞ ገባ ካልከኝ፣ ስለዚህ ወደ ሰማያት ውስጥ ሲገባ ደግሞ ምን ሆኗል ማለት ነው? ተሰብስቧል፣ ተጨራምቷል ማለት ነው። የሆነ ስብስብ የማለት ባህሪ።
ተው እሱን እሱን ተው። ስለ ቆይ አስጨርሰኝ ልንገርህ። አላህን ፈጣሪውን ተውና ገብርኤል ራሱ ጅብሪል አላህ ሱብሓነሁ ወተዓላ የሰጠው በጣም ከፍጥረታቶች ግዙፍ ፍጥረት ምንድን ነው? ማን ነው? ጅብሪል ነው፣ ገብርኤል ነው። እና ያ ገብርኤል ግን አላህ ሱብሓነሁ ወተዓላ አሳንሶ ለሰው ልጆች ወይም ለረሱል ዓለይሂ ሰላቱ ሰላም ሲመጣ በሰው ልጅ ነበር የሚመጣው። ያ ከሰማይና ከምድር የሚበልጠው ምን ያክል ሆኖ ነበር? የሰው ልጅ ሆኖ ይመጣ ነበር። ለምን? አላህ ሱብሓነሁ ወተዓላ ለምልክት ለአያዎች ለሰው ልጆች ማስፈራሪያ እንዲሆንላቸው ዘንድ ምልክቶችን ይዞ ይመጣ ነበር። አላህ ሱብሓነሁ ወተዓላ የፈለገውን ነገር ማድረግ ይችላል። ራሱም መሆን ይችላል። ለሌላውም ደግሞ አላህ ሱብሓነሁ ወተዓላ ማድረግ ይችላል። ይሄን ምንም ጥያቄ የምታቀርበው ነገር የለም።
ስለዚህ ምን ይሆናል?
በጣም ግዙፍ ፍጥረት ከመሆኑ አንጻር፣ ጅብሪል በጣም ግዙፍ ፍጥረት ከመሆኑ አንጻር የሰው ልጅ ሆኖ ይመጣ ነበር።
እሱ ከሰው አንጻር
አላህ ሱብሓነሁ ወተዓላ በዚህ ልክ
ስለዚህ ለሰው ነው የተነገረው። ይኸው ለእሱ አሁን ለሰው ለመገለጽ ሲል ጅብሪል እሺ በሰው
ማን ያደረገው? ማን ያደረገው? ቆይ ማን ያደረገው?
አላህ አደረገው። ችግር የለውም። አላህ አደረገው።
በቃ አላህ ነው ያደረገው። አላህ ነው ያደረገው። ይሄንን ማድረግ አያቅተውም ነው።
ስለዚህ አንተ እያልከኝ ያለኸው ምንድን ነው? ሁሌም ወደ ቅርቢቱ ሰማይ ሲመጣ አላህ በትክክለኛ አካሉ ሳይሆን አካሎቹ እየተሰበሰቡ እያነሱ በሌላ መገለጫ ነበር
እያልኩ አይደለም። እሱን እያልኩ አይደለም።
ካልሆነ ደግሞ ካልሆነ ደግሞ ቆይ፣
እያልኩ አይደለም። ሰማዩን ራሱ አረለም እያልኩ ያለው ስማኝ፣ አላህ ሱብሓነሁ ወተዓላ እሺ ነው ልንገርህ፣ አጠቃላይ ከሰማያቶቹ በልጦም ሊወርድ ይችላል።
እየሰማኝ አይደለም።
ማንም የሚያውቀው ነገር የለም። በልጦም ሊወርድ ይችላል።
ከሰማያቶቹ ከበለጠ ደግሞ እነሱ ወደ እነሱ ውስጥ መግባት አይችልም እያልኩ ነው።
እንዴት አይገባ? ፈጣሪ አይደለም?
የበላይ ነው የሚሆነው።
ፈጣሪ እኮ ነው ማድረግ ይችላል። ፈጣሪ ነው ማድረግ ይችላል። ፈጣሪ ነው ማድረግ ይችላል። እንዳንተ የአንተ ጭንቅላት አልተቀበለውምና ይሄ ላውዛግ ምናምን እንዳትል።
No፣ አንተ እያልከኝ ያለው ስለዚህ ይችላል መግባት ይችላል፣ በልጧቸው ወደ እነሱ ውስጥ መግባት ይችላል እያልከኝ ከሆነ በግዝፈት look በ size እሱ በልጧቸው እነሱ በ size ትንሽዬ የሆነው እነሱ እሷ ውስጥ ግዙፉ ነገር ትንሿ ውስጥ ይገባል ካልከኝ፣ ስለዚህ ከገባ አሁንም አላህ ምን ሆኗል ማለት ነው? ወይንም ተሰብስቧል ኩርምት ብሏል፣ ወይንም ደግሞ ቆይ አንዴ አንዴ አስጨርሰኛ።
ይኸውልህ ልንገርህ፣
ወይንም ደግሞ
ልንገርህ፣ አላህ ሱብሓነሁ ወተዓላ
ቆይ አንዴ አዳምጠኝ። በግዝፈት በጣም እሱ ግዙፍ ነው፣ ሰማይ ደግሞ ትንሽ ነች አልከኝ። እሺ እንደዛ ሆኖ ይገባበታል ብለህ ካሰብክ፣ እንደዛ ብለህ ካሰብክ፣ ስለዚህ ምን ይሆናል? ሲገባባት ሰማይ ምን ትሆናለች? የምትለጠጥ እሱን ለመያዝ እሱን comprehend ለማድረግ እሱን አቅፋ ለመያዝ ምን መሆን አለባት? የምትለጠጥ መሆን አለባት። አንደኛው የምትለጠጥ ካልሆነች ደግሞ look የምትለጠጥ ካልሆነ ደግሞ አላህ ራሱ ወደ እሷ ሲገባ ግዙፉ ነገር ትልቁ ነገር ወደ ትንሿ ሲገባ ምን መሆን አለበት? እሱ ደግሞ ጭርሚት ማለት ወይንም ደግሞ ይሄ መኮማተር አለበት እሷ እሱን እንድችለው። ከሁለት አንዱ ነው የሚሆነው።
ይኸውልህ ልንገርህ፣ አላህ ሱብሓነሁ ወተዓላ የትኛውም ፍጥረት አላህ ሱብሓነሁ በጭብጤ ውስጥ ነው ያለው ብሏል። የፈለገውን በአንድ ጭብጡ መያዝ ይችላል አላህ ሱብሓነሁ ወተዓላ። ስለዚህ ለአላህ ሱብሓነሁ ወተዓላ
እሱ የእንትን ጉዳይ ይሆናል ማለት ነው። ቆይ እሱ
ልንገርህ፣ ለአላህ ሱብሓነሁ ወተዓላ ይሄ የሚከብደው ነገር አይደለም። ለመውረድ የሚከብደው ነገር አይደለም። እንዳንተ ወይ በቀዳዳ
እኮ አንተ እያወራኸኝ ያለው አብዱ እያወራኸኝ አንተ ያለው አዎ በጭብጡ ሊይዘው ይችላል። ያ በጭብጡ ያዘው ማለት ግን አያስገባዋል አያስገባውም ማለት አይደለም። ተንቀሳቃሽ ቤት ካየህ እነዚህ አሁን beach ዳር ሄደው ምናምን ለመዝናኛ በቦርሳቸው ዘውት ነው የሚሄዱት ቤቱ።
ተው፣ በአንተ ጭንቅላት አትመዝነው። በአንተ ጭንቅላት የሚመዘን አይደለም።
ያ ቤት ሰርተውበት
አንተ የሰው ልጅ እኮ ነው የፈጠረህ እኮ ነው የፈጠረህ ነው።
እኮ አዳምጥ። ያንን የሰሩትን ድንኳን ግን መልሰው ሲገቡበት ብዙ ሰው ሁሉ ሶስት አራት ሰው ሊያስተኛ ይችላል ቤቱ።
የሚሰሩት መንገድ እንትን ዳር ሄደው ተሰሩት በኋላ መልሰው እንትኑን ድንኳኑን ሲያፈርሱት በእጃቸው ዘውት ሊሄዱ ይችላሉ። ስለዚህ ልክ እንደዛ ሰማይም ላላህ በእጆቹ ሊሸከማት ሊይዛት ይችላል። ነገር ግን በ size ደግሞ ትልቅ ይሆናል ማለት ነው። አሊያም ምን ይሆናል ማለት እያልከኝ ያለው ይኮራመታል። ከሁለት አንዱ ይሆናል ነው። Maybe ግልጽ ነው። ቀጥል።
አላልኩም አላልኩም። ምንም ጥያቄ የምታቀርበው ነገር የለም በዚህ ነገር። ምንም ለአንተ ያልተቀበልከውን ነገር ወይ በአንተ ጭንቅላት ያልተቀበልከው ነገር፣ የከበደህን ነገር አላህ ሱብሓነሁ ወተዓላ አያደርገውም ብለህ ማሰብ የለብህም። አላህ ሱብሓነሁ ወተዓላ ፈጣሪ ነው አይደለም። አንተ ሰማዩ ራሱ ለአላህ ሱብሓነሁ ወተዓላ የሚገዛ ፍጡር ነው። ስለዚህ ፍጡሩን አላህ ሱብሓነሁ ወተዓላ የፈለገውን ማድረግ ይችላልና የፈለገውን አድርጎ ይወርዳል። በምን ሁኔታ ይወርዳል? መሰላል አድርጎ ነው በምን አልተነገረንም። እንደሚወርድ ግን አላህ ሱብሓነሁ ወተዓላ ራሱ ለረሱል ዓለይሂ ሰላቱ ሰላም ነግሮናል፣ እንቀበለዋለን። እንደሚወርድ አላህ ሱብሓነሁ ወተዓላ ነግሮናል። ስለዚህ ሲወርድስ ይሰፋለታል ወይ ደግሞ ይጨማደዳል፣ አናቅም። ምንም የሚከብድ ነገር አይደለም።
አይ አንተን አሁን okay ቢንቀጥልሽ።
ጥያቄ እሺ፣ አብዱ።
እየሰማሁኝ።
አላህ በሁሉ ስፍራ ይገኛል?
በእውቀቱ።
በዛቱ።
በእውቀቱ ነው ያልኩ።
No፣ ጥያቄ በዛቱ ሁሉ ቦታ ይገኛል ወይ ነው።
በእውቀቱ ነው ያልኩ።
ይገኛል ወይም አይገኝም? በለኝ። እኔ የጠየኩ
በእውቀቱ ይገኛል።
በዛቱ በዛቱ ሁሉ ቦታ ይገኛል ወይ ነው።
በእውቀቱ ይገኛል። በእውቀቱ ይገኛል ማለት ምን ማለት ነው?
ስለዚህ በዛቱ አይገኝም የሚለው ወሰደው።
ተቃራኒ እኮ ነው በቃ።
ስለዚህ
አላህ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ለራሱ አቅጣጫ የሰጠ ጌታ ነው። ሱመ ስተዋ አለል አርሽ ብሏል። በሰባት ቦታ አላህ ሱብሓነሁ ከአርሽ በላይ ነን ብሏል። እናምናለን። በቃ።
ስለዚህ
እውቀቱ ግን ሁሉም ቦታ ያካበበ ነው።
ኧረ ስማ ስማ፣ በሁሉ ቦታ የማይገኝ ከሆነ ሁሉም ቦታ መሙላት አይችልም ማለት ነው አይደለ?
ማለት እንዴት?
አሁን አንተ አላህ ሁሉ ቦታ ይሞላል ይችላል ችሎታው ምናምን ብለህ ስትል ነበር። አንደኛ አላህ በሁሉ ቦታ የለም ብለሃል። በሁሉ ቦታ ከሌለ ሁሉም ቦታ መሙላት አይችልም ማለት ነው። አንድ አካል ሁሉ ቦታ ከሌለ
ይኸውልህ ልንገርህ፣ አላህ ሱብሓነሁ ወተዓላ ከፈጣሪው ከፍጡሮች በላይ ነው ያለው። ከፍጡሮች በላይ ምንም አጠቃላይ ከፍጡሮች እየነገርኩህ እኮ ነው።
የጠየኩህ መልስልኝ።
ከፍጡሮች በላይ ነው።
የጠየኩህ
ሁሉንም ሆኖ ከላይ ሆኖ ይቆጣጠርሃል። ከላይ ሆነ ማለት ከስሮቹ ያሉትን ነገር ይመለከታል ማለት ነው።
እኔ አሁን ከላይ
በቃ።
ጥያቄን ትመልስልኛል። እኔ በሁሉ ቦታ ይገኛል ወይ ነው ያልኩህ፣ አይገኝም ብለኛል። በሁሉ ቦታ የማይገኝ ከሆነ ሁሉም ቦታ አይሞላም ማለት ነው አይደለ? Logic ኡ እንደዛ ነው።
የአንተ logic ነው እሱ። የአንተ logic እኮ ነው።
እሺ አንተ አንተ አስረዳኝ።
የአንተ logic ነው ያልተቀበለው።
በሁሉ ቦታ የማይገኝ አንተ አስረዳኝ። በሁሉ ቦታ የማይገኝ አካል ሁሉም ቦታ እንዴት አድርጎ ይሞላል? እሱን ንገረኝ፣ አስረዳኝ።
ፈጣሪ ከፍጡሮች በላይ ነው። እየሰማኝ ነው። ከፍጡሮች በላይ ነው። ከታች ያሉትን ደግሞ እየነገርኩ እኮ ነው።
ጥያቄ
ስማኝ፣ እየነገርኩ ነው። ስማኝ።
ጥያቄ በሁሉ ቦታ የማይገኝ አካል ሁሉም ቦታ እንዴት አድርጎ ነው የሚሞላው የሚል ነው ጥያቄ። እሱ መልስልኝ። አላህ ከፍጡራን በላይ ነው አትበለኝ።
እንዴት ነው እንዴት ነው የሚሞላው?
እኔ ስለ ቦታ ነው የጠየኩህ።
እንዴት ነው የሚሞላው?
ስለዚህ መሙላት አይችልም።
እንዴት ይሞላል አይሞላም? አይደለም፣ ይሞላል አይሞላም ስትለኝ እንዴት?
ሁሉ ቦታ አይገኝም ማለት ነው። ሁሉ ቦታ ካልተገኘ ሁሉ ነገር ሊሞላ አይችልም። ለምሳሌ አንተ የምታደርገው ምንድነው ጫማህ 40 ቁጥር ከሆነ የ40 ቁጥር ልክ ስለሆነ 40 ቁጥር ጫማን ይሞላል ማለት ነው። ገብቶሃል? ከ40 ቁጥር በላይ ከሆነ ግን ቆይ፣ ከ40 ቁጥር በላይ ከሆነ ጫማ የአንተ እግር 40 ከሆነ ግን ትርፍ አለው ማለት ነው። አይሞላም። ሄዶ ያን ቦታ ሊሞላ አይችልም። ሊገኝ
እና ይሄ ከፈጣሪ ጋር ይገናኛል ልትለኝ ነው? እንዴት እናገናኘው?
አዎ፣ እንዴት እንደሚገናኝ ላሳይ። አዎ፣ እንዴት እንደሚገናኝ። አላህ በሁሉ ስፍራ አለ ወይ ሁሉን ይሞላሉ ስትባሉ አይ በእውቀቱ እንጂ በዛቱ የለም ብላችኋል። ስለዚህ ምድርን በጠቅላላ የማይሞላ ከሆነ ወደ ምድር ወደ ምድር ሲመጣ ሊጨርስና እሺ፣ ወደ ምድር ሲመጣ ምድርን ካልሞላት አላህ ቦታ እየለቀቀ ነው የሚመጣው ማለት ነው።
ስለዚህ ልንገርህ፣ ተው እዛ አትሂድ። ልንገርህ።
ወይም ደግሞ ምድር ከእሱ ትበልጣለች ማለት ነው።
ልንገርህ፣ ፈጣሪ ፈጣሪ
Logic ኡ ይሄ ነው። ከዚህ የተለየ ካለ አስረዳን ነው እያልን ያለው።
ምንም የተለየ ነገር የለም። አሁን ነው እንደ አንተም ቅድም አሁን ራሱ የጠየቀኝ ከቅድም ተመሳሳይ ነው። ምንም የሚለይ ነገር የለም።
እሺ።
ፈጣሪ ከሰማይ በላይ ነው። ከሰማይ በላይ ሆኖ ግን ከስሮቹ ያሉትን ነገር እንዳለ ተቆጣጣሪ ነው።
Thank you አብዱ፣ አልገባህም? የገባው ሰው ካለ ሌላ ሰው ይናገር። እፎይ ይቀጥሉ። ሲገባ ታወራለህ። ባልገባ ነገር ላይ ነው ሀሳብ እየሰጠ ያለው።
አንተም መች ገባ ሲጀመር? አንተም አልገባም እኮ።
እስኪ ጥያቄ እንድገመው እስኪ ቢኒ።
አላህ በሁሉ ስፍራ ነው ብለህ ታምናለህ አንተ?
هذا مستحيل።
ምን ማለት ነው?
አይባልም።
አይባልም። Okay፣ ለአንተ አይደለም ጥያቄው። በቃ አላህ በሁሉ ስፍራ ነው የሚሉ ሰዎች ካሉ ለእነሱ ነው ጥያቄ። ወይም ደግሞ አላህ ከአርሽ በላይ ነው የሚሉ ሰዎች ካሉ ጥያቄያችን ቀጥታ ለእነሱ ስለሆነ እነሱን እንጠይቃለን። ለአንተ እፎይ ጥያቄ ሊያዘጋጅቶልሃል መሰለኝ፣ ከእሱ ጋር ትቀጥላለህ። ግን ይሄ የኔ ጥያቄ የገባው ሰው ካለ ሙስሊም፣ ቅድምም አብዱ ያለው ሲናገር ነበር እና አላህ በሁሉ ስፍራ መገኘት የማይችል ከሆነ፣ ሁሉን ስፍራ መሙላት የማይችል ከሆነ፣ የሚንቀሳቀስ ከሆነ ቦታ እየለቀቀ ነው፣ ግድ ነው። ከዚህ የተለየ ትርጉም አለው የሚል ሰው ካለ ያስረዳን እያለን ነው። አስረዱ። ከሌለ
ሁሉ ቦታ መሙላት ስትል ከአርሽ በላይ ብሎ ከአርሽ በላይ ነው ተባልክ አይደል? በዛቱ።
አይ፣ ከአርሽ በላይ ያለውን ሳይሆን እኛ ወደ ምድር ሲመጣ ያለው ነው እየጠየቅን ያለ ነው። ከአርሽ በታች አላህ አለ
ማለት
ከአርሽ በታች አላህ አለ?
የለም።
የለም። ስለዚህ
የለም በዛቱ።
ወደ ቅርቢቱ ምድር ሲመጣ ከአርሹ ወርዶ ወደ ቅርቢቱ ሲመጣ አርሹን ለቆ ነው የሚመጣው አላህ?
ከአርሹ ለቆ ነው የሚል ማስረጃ የለም።
እንዴት ነው የማይለቀው? በሁሉ ቦታ ከሌለ
እንዴት እንደማይለቅ አልነገረንም። በቃ አንተ አይደለም እሱን የምትነግረን።
ይኸው ልነግርህ፣ እኔ እነግርሃለሁ። እኔ እነግርሃለሁ።
ምን ትነግረኛለህ?
የእሱን ልቅና በሚገባ መልኩ ማለት ነው።
እነግርሃለሁ። ስማ፣ ስማ፣ እነግርሃለሁ። ወይ ጥያቄ ትመልሳለህ ወይም ትሰማኛለህ። ምክንያቱም አላህ በሁሉ ስፍራ መገኘት የማይችል ከሆነ አንድ አካል ወደ አንድ ቦታ ሲሄድ ያን ቦታ ለቆ ነው። በሁሉ ስፍራ ካለ ግን መንቀሳቀስ አያስፈልገውም፣ መገለጥ ብቻ ነው የሚያስፈልገው። ስለዚህ አላህ በሁሉ ስፍራ የለም ብለህ ካመንክ፣ ከአርሽ በላይ ነው ብለህ ካመንክ፣ ወደ ቅርቢቱ ሰማይ ሲመጣ ምንድን ነው ከላይ የያዘውን አርሹን ቦታ ለቆ ነው ወደ
ያ የሰው ባህሪ ነው እንጂ
እኮ አላህ የሰው ባህሪ ነው ያለው። አሁን እኮ እናንተ ናችሁ የሰው ባህሪ የሰጣችሁት። በሁሉ ስፍራ የለም ካል
እሱ አይደለም እሱን የምትገልጽልን አንተ አይደለህማ። እሱ እንደዛ አይነት ማስረጃ አልሰጠንም።
የፈጣሪ አይደለም። ሰማኝ
አስረዳን። በሁሉ ስፍራ የሌለ አንድ አካል ሁሉ ስፍራ ጋር ሲሄድ ቦታ ሳይለቅ እንዴት ነው የሚገኘው? አስረዳ። እሱ አስረዳ።
ምኑ ነው የምናስረዳ? ከአርሽ በላይ ነው በዛቱ አልን እኮ።
በሁሉ ስፍራ የሌለ አንድ አካል ሁሉ ቦታ እንዴት ነው የሚገኘው? አስረዳን ነው ተባልክ።
ለምን እሱ አላስረዳንማ? ካላስረዳን ምን ነው የምናስረዳ? በእኛ ጭንቅላትና አላህ ያልነገረን እነግርሃለን እንዴ?
ስለዚህ መልስ የለህም። ስለዚህ አንተ መልስ የለህም። ለእምነት መልስ ስለሌለ ዝም ብትል ይሻላል።
የምን እምነት? እምነትን በአንተ ጭንቅላት ነው እንደምትመዝነው?
ጨርሰናል ወንድሜ።
አንተ ሰው ነህ እኮ።
ለተነሳልህ ጥያቄ መልስ መስጠት የማትችል ከሆነ፣ አላሁ አለም ብለህ የምታልፍ ከሆነ ምን ማድረግ እንችላለን? በቃ በሁሉ ስፍራ የማይገኝ አንድ አካል ሁሉ
ትክክል ትክክል።
አንተ እያልክ ያለው
ቦታ ላይ ሊገኝ አይችልም በአንድ ጊዜ። ስለዚህ አላህ በአንድ ጊዜ ሁሉ ቦታ አይገኝም የሚለውን ይዘናል። ስለዚህ
የፍጡር ባህሪ እንጂ የፈጣሪ
ምንድን ነው? ምን አልክ? ምን አልክ? እም? አልሰማሁም፣ አልሰማሁም። ምን አልከኝ?
አይ፣ ኔትወርኩ lag ስለሚያደርግበት አልተሰማም።
Yeah፣ አይ በቃ እፎ ይቀጥሉ። በቃ ሀሳቡ በዚህ ልክ እንዲረዱት ብዬ ነው። ለዚህ መልስ ካላቸው ብቻ ነው መልስ የሚሰጡት፣ ከሌላቸው ግን መልስ የላቸውም ማለት ነው።
እሺ፣ እኔ ግን አይ፣ አብዱ ወላሁ አለም ስለሆነ ችግር የለውም። አንድ ጥያቄ ልጠይቃችሁ፣ አንደኛችሁ ብቻ ትመልሳላችሁ። ማይካችሁን ከፍታችሁ ከአንዳችሁ በላይ እንዳታወሩ፣ በየተራ ትቀጥላላችሁ ማለት ነው። Okay፣ እስልምና የነቢያት አስተምሮ ነው ብለህ ታምናለህ አብዱ? ከአንተ ልቀጥል።
በጣም
Mic እ?
በትክክል።
አንዳችሁ አንዳችሁ mute አድርጉ። አብዱ ኡመር mute አድርግ አንዴ። Okay፣ እስልምና የነቢያት አስተምሮ ነው።
አዎ።
Okay፣ ስለዚህ ከእስልምና ውስጥ ከ124 ሺህ ነቢያት አላህ የሌሊቱ አንድ ሶስተኛ ክፍል ከአርሹ ላይ ይወርዳል ብሎ ያስተማረ ከሙሐመድ ውጪ አንድ ነቢይ ስጠኝ።
እህ
ከ124 ሺህ መልእክተኛና ነቢያት ከተላኩት ከሙሐመድ ውጪ አላህ ከሌሊቱ 9 ሰዓት ወይም ደግሞ የሌሊቱ አንድ ሶስተኛ ክፍል ሲቀር ከአርሹ ላይ ይወርዳል ወደ ቅርቢቱ ሰማይ ያለ አንድ ነቢይ ስጠኝ ከሙሐመድ ውጪ።
እያንዳንዱ ነቢይ ህግጋት በእያንዳንዱ ነቢይ ተመሳሳይ ነው ያለህ ማን ነው?
Okay፣ ስለዚህ ሙሐመድ ይዞት የመጣው ትምህርት የነቢያቶችን አይደለም ማለት ነው።
ኧረ እባክህ፣ እያንዳንዱን ህግ የአንተ ሙሴ ላይ የነበረው ህግ ለኢየሱስ ሙሉ ለሙሉ ነው እንዲህ የመጣለት? እስቲ አንተ
እሺ፣ በእነ ሙሳ ጊዜ የነበረው አላህ ከሌሊቱ 9 ሰዓት ይወርዳል ወይስ አይወርድም ነበር?
ስለሱ አልተነገረንም። እኛ አሁን ነው የተነገረን በቁርአን።
በጣም ጥሩ። በኢሳ ጊዜ የነበረው አላህ ከሌሊቱ 9 ሰዓት ይወርድ ነበር አይወርድም ነበር?
ስለሱ አልተነገረንም እያልኩህ እኮ ነው። እኛ እኮ በእኛ በ Last Testament ላይ ቁርአን ላይ የመጣላቸው ነብይ ነው የነገሩ።
በኢብራሂም ጊዜ የነበረው አላህ ከሌሊቱ 9 ሰዓት እንደሚወርድ ኢብራሂም ያውቅ ነበር ወይስ አያውቅም?
ክርስቲያንዬ በጣም ይቅርታ፣ ስለ ህግ ሳይሆን ስለ አምላክ ባህሪ ነው እያወራችሁ ያላችሁት እና ስለምን ህግ ነው የሚያወራው?
ያ ችግር የለም፣ ገብቶኛል።
የጠየቅኩህ ስለሆነ
ያ ስለዚህ So በኢብራሂም ጊዜ በአደም ጊዜ የነበረው አላህ ከሌሊቱ 9 ሰዓት እንደሚወርድ አደም አያውቅም፣ ኢብራሂም አያውቅም፣ ያዕቆብ አያውቅም፣ ይስሐቅ አያውቅም።
በህግ አልጠየቅኩም።
ከዛ በኋላ ያሉት ነቢያቶች እንዳለ እስከ ሙሐመድ ጊዜ የነበሩት ነቢያቶች በሙሉ አላህ ከሌሊቱ 9 ሰዓት እንደሚወርድ አያውቁም። ስለዚህ እስልምና የነቢያት ሃይማኖት ነው፣ የነቢያት አስተምሮ ነው የሚለው ተረት ተረት ነው ማለት ነው የሚሆነው። Thank you፣ ጨርሻለሁ። እፎይ፣ የኔ ጥያቄ።
ቆይ ቆይ ቆይ።
መቀጠል ትችላለህ። ቀጥል ቀጥል። ደስ ይለኛል።
ማስረጃ ልንገርህ።
ስጠይቃችሁ በጣም ነው ደስ የሚለኝ። እንደውም እስኪ ስጠኝ፣ ማስረጃ ስጠኝ። አንድ ከቁርአን ሊሆን ይችላል፣ ከሀዲስ፣ ከዛ በፊት ከነበሩት ኪታቦቻችሁ ሊሆን ይችላል። አላህ ከሌሊቱ 9 ሰዓት ይወርዳል ያለ ከሙሐመድ ውጪ አንድ ነቢይ ስጠኝ። በጣም ነው ደስ የሚለኝ።
አብርሃም እኔ ቆይ ቆይ ና ልንገርህ።
ጥያቄ ስጠኝ። ቀጥል።
ልንገርህ፣ በአብርሃም ነቢይነት ትቀበላለህ?
አንተ ስለምትቀበል እኔ አንተ እንደ claim የምታደርገውን
ቆይ ቆይ ቆይ፣ አይደለም አይደለም፣ ትቀበላለህ አትቀበልም?
አንተ የምትቀበለውን እኮ ነው የምጠይቅህ። አንተ የምትቀበለውን
እኔም ልነግርህ እኮ ነው፣ ልነግርህ ነው። ትቀበላለህ አትቀበልም?
አንተ ለምሳሌ ይኸውልህ ምንድነው ታውቃለህ አብዱ ዑመር፣ ሙሐመድና አብርሃም አንድ አይነት መልእክት ነው ይዘው የመጡት ብለህ ታምናለህ። ስለዚህ አንተ በምታምነው የምጠይቅህ ማለት ነው።
በደንብ ነው የማምነው።
ገብቶሃል? አንተ በምታምነው እጠይቅሃለሁ።
ልነግርህ ነው። ቆይ ስለዚህ ልነግርህ እኮ ነው። እኔም በጥያቄ ጥያቄን በጥያቄ ልመልስ።
Okay፣ ልጠይቅህ። እሺ።
ታምንበታለህ ነብይ መሆኑን?
Okay። እኔ ሙሐመድ አብርሃም ነብይ ነው ብሎ የተናገረውን ተረት ተረት አላምንም። ሙሐመድ በተናገረው፣ መጽሐፍ ቅዱስ በተናገረው ግን አምናለሁ።
እሺ።
ሙሐመድ ግን አብርሃም
አብርሃም ቆይ ና አብርሃም ና አስጨርሰኝ።
ችግር የለውም። ቆይ ቆይ ቆይ፣ ጥያቄው ላይ ብቻ Focus አድርጉ።
አስጨርሰኛ።
አብርሃም ነብይ ነው አይደለም? አይደለም ጥያቄው። ችግር የለውም። ነብይ ነው። ቀጥል።
ልመጣለት እኮ ነው።
ቀጥል ቀጥል። ነብይ ነው።
ልመጣለት ነው።
ቀጥል። ነብይ ነው። እሺ።
እሺ፣ ማንን አምልኩ ነበር የሚለው አብርሃም?
ጥያቄውን ብቻ መለስ። ነብይ ነው። ቀጥል። እሺ። ከሌሊቱ አንድ ሶስተኛ ይወርዳል አለበት።
ልመልስልህ ነው። ክርስቲያን ትመልሳለህ ይህን ጥያቄ?
የለም መልስ።
ክርስቲያን ትመልስልኛለህ ይህን ጥያቄ?
የተጠየቀውን መልስ።
ጥያቄ
ሰጥበት።
ልጠይቅህ እኮ ነው። እኔም ልመጣልህ እኮ ነው። ወደ መልሴ እመጣልሃለሁ።
ሙሐመድ ማንን አምልኩ ብሏል? ኢሳ ማንን አምልኩ ብሏል? አይደለም ጥያቄ። ጥያቄ ምንድን ነበር? አብዱ ዑመር?
ልመጣልህ ነው። ልመጣልህ ነው። ልመጣልህ ነው።
እሺ mic።
ልመጣልህ ነው።
በቃ ስለዚህ የኔን ጥያቄ መመለስ የማትችል ከሆነ mute አድርግና ቁጭ በል አንዴ።
በደንብ ነው የምመልስልህ። በደንብ ነው የምመልስልህ።
የትኛው ሙስሊም መመለስ የሚችል ካለ መመለስ ይችላል በማስረጃ። አላህ ከሌሊቱ 9 ሰዓት አላህ ከሌሊቱ 9 ሰዓት ይወርዳል የሚል ነብይ ያስተማረ ከሙሐመድ ውጪ ካለ አንድ አንድ ነብይ ማምጣት ትችላላችሁ ሙስሊሞች።
ጥያቄ መልስልኝ፣ እመልስልሃለሁ።
አብዱ ዑመር፣ አንተ እኮ መረጃ የለም። በቃ ዝም በል።
አለኝ አልኩህ እኮ፣ ስላለኝ ነው።
Mute አድርገህ ቁጭ በል በቃ።
በደንብ ነው አለኝ አለኝ።
እሺ፣ ስጠኝ ስጠኝ። አላህ ይወርዳል አላህ ይወርዳል ያለ ነብይ ካለ
ካልፈራህ አለኝ። ጥያቄ ጥያቄ ልንገርህ። የአሁኑን ጥያቄ መልስልኝ፣ እመልስልሃለሁ አልኩ።
መልሳለህ?
ከቻልክ።
መልሳለህ? ጠይቀኝ።
አለኝ አዎ።
የኔን ጥያቄ መልስልኝና ከዛ በኋላ ያንተን ጥያቄ መልስልሃለሁ። ቀጥል።
ቀድመህ መልስልኝ። ጥያቄ ከቀረብኩልህ እኮ።
የኔን ጥያቄ አትመልስልኝ፣ መመለስ አትችልም። እኔን ካልጠየቅከኝ፣ እኔ ካልመለስኩ አንተ መመለስ አትችልም።
እችላለሁ፣ እመልሳለሁ።
በቃ መልስልኝ። እሺ።
ስለዚህ ጥያቄ መልስ ስላለኝ ነው ይሄን ጥያቄ ማቀርብልህ።
እኮ ችግር የለውም። መልስልኝና ከዛ በኋላ ትጠይቅልኛለህ፣ ትጠይቀኛለህ።
ትችላለህ መመለስ? ይሄን ጥያቄ ብቻ ቀርብ። ትችላለህ ወይ ነው።
Okay። ስለዚህ አንተ የኔን ጥያቄ የምትመልሰው እኔ አንተ ጠይቀኝ ከመለስኩ በኋላ ነው እንጂ መመለስ አትችልም።
ምንድን ነው እሱ?
አይደለም። በመጽሐፍ ቅዱስም
አብዱ ጥያቄ? እሺ።
በመጽሐፍ ቅዱስ አብርሃም ማንን አምልኩ እንደሚል እንደነበረ ይሄን ከነገርከልኝ ይሄን መልስ መንገሬ አይቀርም። ንገረኝና ችግር የለም እነግርሃለሁ።
ክፈትልኝ ክርስቲያን፣ አብርሃም ማንን ነው የሚያመልከው? ከዛ immediately አንተም አብርሃም እንደዚህ ወርዷል ያለበትን ታመጣለህ ማለት ነው። Okay፣ ያዕቆብ ምዕራፍ 2 ቁጥር 23 አንዴ ክፈትልኝ።
Okay።
ምዕራፍ 2 ቁጥር 23። እሺ፣ ብዙም አይታየኝም። መጽሐፍ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለውም ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። እናመሰግናለን። አብርሃም ማንን አመነ? እግዚአብሔር።
ኢየሱስን ነው የሚለው። ኢየሱስን ነው የሚለው። ኢየሱስን ነው የሚለው።
አይ አዳምጥ፣ አዳምጥ። So አብርሃም ማንን ነው የሚያምነው? እግዚአብሔር ነው የሚያምነው። ስለዚህ አሁን በተመሳሳይ አንተ ሄድና አብርሃም ከሌሊቱ አንድ ሶስተኛ ወደ ቅርቢቱ ሰማይ አብርሃም ወረደ አለ ያለበትን ከቁርአንም ከሐዲስም ተፈለግ ከተፍሲርም
ኢየሱስን ያልኩህ ኢየሱስን ፈጣሪ ነው ያለበት አሳይኝ ያልኩህ።
አሳየን። አሁን አሳየን።
አሳይሃለሁ፣ አሳይሃለሁ።
አብርሃም ማንን ያምናል አልከን፣ እግዚአብሔር እንደሚያምን አሳየንህ። አሁን ማስረጃ ብቻ አምጣ።
እየነገርኩህ እኮ ነው።
አምጣ ማስረጃ። እኝኝኛ አትበል። በቃ አብርሃም ማንን ያምናል አልከን፣ አሁን ማስረጃ አምጣ የተጠየቀው ነው።
አሳይኛ ታዲያ። አሳይኝ። አብርሃም ኢየሱስ
አዳምጥ፣ አዳምጥ። ምንድን ነው የጠየቀን? አብርሃም ማንን ያምናል አለን። ማንን እንደሚያምን አሳዩን አለን። እግዚአብሔር እንደሚያምን አሳየ ነው። አሁን የምንፈልገው ምንድን ነው? እንትና አብርሃም ደግሞ በተመሳሳይ ከቅርቢቱ ሰማይ ይወርዳል የሚል ጥያቄ አላህን ያምናል አያምንም? ጥያቄያችንም አይደለም። ቅርቢቱ ሰማይ ይወርዳል የሚለውን አሁን አንተ በተራ አሳየን።
ነገርኩህ እኮ ኢየሱስ ፈጣሪ ነው የሚለውን ነገር ነው ያልኩ። እግዚአብሔርን ኢየሱስ
Bro Bro አዳምጥ። አሁን ማስረጃ አምጣ፣ ማስረጃ አምጣ። የተጠየቀውን አምጣ። የተጠየቀውን ማምጣት ከሆነ
አምጡታ። አላመጣችሁም እኮ። ኢየሱስ ፈጣሪ ነው ብሎ ያስተማረበትን ስጠኝ ነው ያልኩህ።
Please። አሁን የተጠየቀውን ታመጣለህ አታመጣም? የተጠየቀውን ታመጣለህ?
አመጣለሁ አልኩህ እኮ። ኢየሱስ ፈጣሪ ነው ያለበት ስጠኝ አልኩህ እኮ።
አምጣ። እሺ ሂድ፣ ቀጥል፣ ቀጥል፣ አምጣ።
ታመጣለህ አንተ ኢየሱስ ፈጣሪ ነው ያለበትን?
አምጣ፣ ቀጥል። እኔ ደግሞ ቀጥል፣ አምጣ፣ አምጣ፣ ቀጥል።
ኢየሱስ ፈጣሪ ነው ያለበት ታመጣልኛለህ? ታመጣልኛለህ?
ነው የለህም።
ታመጣልኛለህ? አንተ ታመጣለህ ወይ?
እታችሁን እና tap tap አድርግ። Anyways አብርሃም ወንጌል እንደተሰበከለት ወንጌልም ደግሞ ምንድን ነው? ክርስቶስ ነው። ክርስቶስ እንደተሰበከለት ማሳየት እንችላለን። ግን እንደዚህ ኮባ አይነት ጭንቅላቶች አብርሃም ማንን ያምናል ነበር የመጀመሪያ ጥያቄው። እግዚአብሔር ብለን የምናምነው ማንን ነው? ኢየሱስን ነው። እኛ እግዚአብሔር ማለት ኢየሱስ ማለት ነው። So አትጩ ቅድሚያ። ስለዚህ ከነቢያቶች ሽታውንም አታመጡልንም። Anyways ማሜ መቀጠል ትችላለህ። መልካም ማሜ፣ ተደጋጋሚ live mic ስታነሳ ነበረ። የተነሱት ሀሳቦች ላይ ራስ ትጀምራለህ፣ ላስጀምርህ?
አስጀምረኝ። እሺ ቀጥል።
መልካም። አላህ አካላቶች እንዳሉት ታምናለህ?
አዎ፣ የገለጸልን እሱ በገለጸልን አምናለሁ።
ስለዚህ በእነኛ አካላቶቹ ነው ወደ ቅርቢቱ ሰማይ የሚወርደው። ቀጥል እንጂ ቅድም እኮ ጣልቃ በጣም ደጋግመህ እየገባህ አስቸግረህ ነው
በዛት ነው በቃ ሰማይ የሚወርደው ማለት ነው።
ያስወጣነው።
አይ ኔትወርኩ በጣም እንትን እያለ ነው የሚሰማው። እፎይ ይመስለኛል የልጁ።
Okay።
ከኤማ ሀበሻ አናግረው።
ኤማበሽ ኤማበሽ።
Okay፣ አቤት።
መልካም። አካላቶችን ታጸድቃለህ?
በዚህ ጉዳይ ላይ በነገራችን ላይ ከእምነቴ ውጭ ካለ ሰው ጋር ማውራት አልፈልግም።
ስለዚህ የአንተን አምላክ ማስረዳት አትችልም ማለት ነው።
No። ይህ አካል እንዳለው ማመን አለማመን አንተ የምጠይቀው ጉዳይ አይደለም። ምክንያቱም የራሱን የቻሉ መርሆች አሉት፣ እኛ የምንረዳበት ማለት ነው።
ምክንያቱም እኮ አምላክህን ታዲያ እንዴት ነው የምታስረዳው? ከእምነቴ ውጭ ካለ አካል
ግን አካሄድ ላይ ቅድሚያ አካሄድ ላይ የራሴ መስፈርት እንዳቀርብ ከተፈለገልኝ አካሄድ ላይ ማቅረብ እንፈልገዋለኝ።
እኮ ቀጥል።
እዚህ ከጠየቁህም ከጠየቀኝም እኔ በማወራ ሰዓት እንዳታቋርጡኝ። ካረዘምኩባችሁ ደቂቃ ያዙልኝና በደቂቃ እንዳወራ ይፈቀድልኛል። ምንም ላውራ ምንም mute እንዲደረግና እንዲቋረጥ አልፈልግም። እንደዛ ከሆነ ያው ካሁን እወጣለሁ ማለት ነው።
Topic ላይ ካወራ ችግር የለው። Topic ኡ ላይ አሁን እኮ ችግሩ ምንድነው? አቋምን ግልጽ ለማድረግ አልፈለክም። ስለ አምላኬ በእንደዚህ አይነት ጉዳይ ላይ አማኝ ካልሆነ ሰው ጋር ማውራት አልፈልግም ማለት ነው። ሰው በመጀመሪያ የገነባው premise ለውይይትም የሚጋብዝ አልሆነም። ሰው ከዛ በኋላ ምን ይመጣል የሚለውን ሳናውቀው ምን እንደምመልስ
አይገባህም ብዬ ነው። አይገባህም ብዬ ነው እፎይ።
እኮ ማይገባኝ ከሆነ ለውይይትም
ምን አለ መሰለህ፣ ሌላ ከዚህ የሚቀድም ጉዳይ አለ። ከዚህ የሚቀድም ጉዳይ አለ። ምን መሰለህ፣ እነዚህ አያቶች ምን ይባላሉ መሰለህ? እነዚህ ርዕሶች ሙተሻቢሃ የሆኑ اختلاف ያለባቸው ናቸው።
እኔ ሻዳ ዝልሃለሁኝ። ቆይ፣ እኔ ሻዳ ዝልሃለሁኝ። እነኚህ አሁን ያልነው ስለ መውረዱ ስለ እነኚህ አካላቶቹ ተገልጸው ሙተሻቢያ ነው የተባለበትን ጥቅስ ስጠኝ።
ምን ይላል መሰለህ? ቁርአን ላይ አላህ ሱብሓነሁ ወተዓላ
ሱራ 3:7 ላይ።
آيات محكمات هن أم الكتاب وآخر متشابهات لا يعلم تأويله إلا الله والراسخون في العلم ይለናል።
እሺ፣ ምን ማለት ነው?
ያም ማለት ከዚህ ከቁርአን ይሁን ከዚህ ከቁርአን አያቶች አሉ ይላል አላህ ሱብሓነሁ ወተዓላ ማለት ነው። آيات አንቀጾች አሉ፣ ሙሕከማቱን ማለት ግልጽ የሆኑና በእነሱ ሊፈረድባቸው የሚችሉ ማለት ነው። በግልጽ ሶሪህ የሆኑ ማለት ነው። በአረበኛው ስንወስደው هن ይላል። ይሄ ጀምዓ ተአኒስ ይባላል። እነሱም ማለት ነው أم الكتاب የመጽሐፉ እናቶች ናቸው ማለት መሰረቶቹ ናቸው። በእነሱ ላይ depend ሆነን ነው ማለት ነው። ሌሎቹን ሙተሻቢሃዎቹን ልንረዳባቸው የምንችላቸው ናቸው አለ። ከፊሎቹን ካስቀመጠልን በኋላ ከዛ وآخر አለን፣ ሌሎች ደግሞ አለ ሙተሻቢሃቱን የተመሳስ ትርጉማቸው አሻሚ የሆነ ብዙ አይነት ትርጓሜ ሊሰጡን የሚችሉ አሉ አለን። አንቀጾች ማለት ነው። እየተረዳኸኝ ነው እፎይ? ከዚህ በፊትም ትሰማዋለህ ብዬ አስባለሁ።
ችግር የለውም፣ ስለማውቀው
لا يعلم አለ አያውቅም አለ تأويله የእነዚህን አንቀጾች ፍቻቸውን አያውቅም ማለት ትክክለኛ ትርጓሜያቸውን ማለት ነው። إلا الله አላህና والراسخون deeply ጠለቅ ያለ እውቀት في العلم በእውቀት ጠለቅ ያለ እውቀት ያላቸው ሰዎች ብሎ ይለናል አላህ ሱብሓነሁ ወተዓላ ማለት ነው። እያንዳንዷን ቃል በቃል ስተረጉምልህ እና ሙተሻቢሃ የሆኑትን፣ ሙተሻቢሃ ማለት ምንድነው? ብዙ አይነት ትርጓሜ የሚያስይዙ አያቶች። ለምሳሌ ቅድም ስትል አንተ አላህ እግር አለው ምናምን ብለሃል። ባለ ርዕስ ላይ ስታወሩ ነበር ከነ አብዱ ዑመር ጋር ማለት ነው። ያ አንቀጽ አሁን አሻሚ የሆነ ነው።
አንተ ነው ያልከው።
رب العزة قدمه ብሎ ነው ሐዲሱ ያ ሐዲስ ማለት ነው።
ኤምሀባሽ አሁን ምንድነው እሱ ሙተሻቢ የሆኑ አንደኛ የሆኑና ያልሆኑ አሉ። በዚህ በምን መጽሐፍ ውስጥ ይህን በዚህ መጽሐፍ ውስጥ ያለውን ከዛ አንተ ወሰድክና በሀዲስ ውስጥ ልትፈስርልኝ ነው። ይሄ ስህተት ነው። የመጀመሪያው ስህተት ምንድን ነው? በዚህ መጽሐፍ ውስጥ ከተባለ የትኛው መጽሐፍ ላይ? በቁርአን ውስጥ ማለት ነው። ስለዚህ ግልጽ የሆኑ በቁርአን ውስጥ አሉ፣ ተመሳሳይም አሉ ግልጽ ያልሆኑ ማለት ነው። ግልጽ የሆኑትን ግልጽ አላደረገም፣ ግልጽ ያልሆኑትንም ግልጽ አላደረገም።
ግልጽ ነው።
ስለዚህ ችግሩ የማን ይሆናል ማለት ነው? የኔ ወይ ያንተ ሳይሆን ያላህ ይሆናል ማለት ነው። ምክንያቱም እነኚህ እነኚህ ግልጽ ናቸው፣ እነኚህ እነኚህ ደግሞ ግልጽ አይደሉም ብሎ አልተናገረም። ዝም ብሎ የሆነ ጥቅል መጽሐፍ ሰጠና በዚህ መጽሐፍ ውስጥ ግልጽ የሆኑ አሉ፣ በዚህ መጽሐፍ ውስጥ ደግሞ ግልጽ ያልሆኑ ተመሳሳይ ፍቺ ያላቸውም አሉ አለ። ከዛ ይህንን ትይዝና፣ ቆይ፣ አንተ ትይዝና አንተ ይሄ ይሄ ግልጽ ነው ስትል፣ ይሄ ይሄ ደግሞ ግልጽ አይደለም ስትል፣ ቅድም የገቡ ልጆች እንዳያሃቸው ደግሞ አንተ ግልጽ አይደለም ያልካቸውን እነሱ ግልጽ ነው ብለው ነው እንዲህ እንዲህ ነው ብለው ያብራራሉ። አንተ ደግሞ no ግልጽ አይደለም፣ ስለዚህ ይሄ ሌላም ትርጉም አለው ሙተሻቢ ነው ብለህ ትሄዳለህ። ስለዚህ ይህንን ብዥታ የፈጠረው ማን ይሆናል? እንደውም አላህ ይሆናል ማለት ነው። ሁለታችሁም ተጠያቂ አትሆንም። ምክንያቱም ለአንተ ግልጽ የሆነልህ ለእሱኛው ግልጽ ላይሆንለት ይችላል። አላህ ደግሞ ግልጽ የሆነም ግልጽ ያልሆነም አለ ስላለ ብዥታ ውስጥ የከተታችሁ አላህ ይሆናል ተጠያቂው ማለት ነው።
በፍጹም ለማንም ግልጽ አይሆንም አላለም። አላህ ለሁሉም አላለም። እዛው እኮ እሱ ጠቁሞናል አላህ ሱብሓነሁ ወተዓላ ማለት ነው። ምን ሲል?
አልነገረንማ፣ አናውቅም እኮ ግልጽ የሆኑትን
አላህን አዳምጠኝ። ኢለላሁ አላህና ወራሲኹነ ፊል ዒልሚ ብሎናል። በእውቀት ጠለቅ ያለ እውቀት ያላቸው ምሁራኖች ሲቀሩ ብሎናል። እነዛ ምሁራኖች እነማን ናቸው? የሐዲስ የተፍሲር ዑለማዎች አሉ። እነዛን ነው አላህ ሱብሓነሁ ወተዓላ ጠቅስ አመላክቶናል፣ እነሱን እንድንከተል ማለት ነው። ገባህ አይደለ? እነዛ ደግሞ አብራርተውታል። ያብራሩበትን ማብራሪያ እናወራለን ማለት ነው።
ዞሮ ዞሮ አሁን የሚሆነው ምንድን ነው መሰለህ ኤም አበሻ፣ ልዩነቱ ምንድን ነው? የሚያውቁና የማያውቁ ብለህ ሰው ከፈልክ እንጂ ልዩነት አታመጣልኝም። አሁንም ምሁራን ያልካቸው በሁለት ይከፈላሉ። አሁንም ለአንደኛው ግልጽ ነው የሆነው ለአንደኛው ግልጽ አይደለም ብለው እንዲፈቱ በር ይከፍትላቸዋል ማለት ነው። አሁን ለምሳሌ ይሄንኛው ሐዲስ ግልጽ ነው ብለው ሲሉ የተወሰኑት አካላት፣ ሌሎች ምሁራን ደግሞ no ግልጽ አይደለም ብለው ሁለቱም ለራሳቸው ስሜት በሚመቻቸው መልኩ አንደኛው ግልጽ ነው ሲል አንደኛው ግልጽ አይደለም እያለ የራሱን መረዳድን እንዲወስድ ይጋብዘዋል። ቁርአኑ በራሱ ችግር ይፈጥርበታል ማለት ነው።
No፣ ሙህከማ የሚባሉት የታወቁ ናቸው። ሙተሻቢሃ የሚባሉት የታወቁ ናቸው። እንዳልኩ ሙተሻቢሃ የሚባሉት እነማን ናቸው ካልከኝ ሙተሻቢሃ የሚባሉት አንተ አረበኛ ቋንቋ ካወቅ ወይም ሌሎችም ካወቁ የሚያውቁት ሰዎች ማለት ነው። ብዙ አይነት ትርጓሜ ሊያስይዙ የሚችሉ፣ ለምሳሌ ምን ልበልህ፣ ቀደም ቀደም
ችግር የለውም። ቀደምም እሺ፣
ምሳሌ ልስጥ፣ ወይም ደግሞ ቀደም የሚለው ቃል ከቅድም ካነሳችሁ ጋር ስለሚያያዝ ብዬ ነው። በዛው
እግር ምን ሆነ? እሺ፣ ቀድሞ የመጣ ነው።
በእግር ትርጓሜ ያለው አንድ በቋንቋ ደረጃ ነው የማወራ። ሁለተኛ ደግሞ ቀደም ማለት ደግሞ ቢማዕና ሙቀደም፣ ያስቀደምከው ነገር፣ አንተ ያለፍከው ነገር ቀደም ይባላል።
ስለዚህ አላህ
ሚዛኑ በሶርፍ ቋንቋ ሶርፍ የሰዋሰው ካወቅ ከአረበኛ ቀደም የሚለው ፈዓል በሚለው ወዝን ማለት ነው፣ ሚዛን ማለት ነው።
Okay፣ ሀዲሳቶቹ አስኬዱ የሚጋብዙ ነገር አይደሉም አንተ እንዳልከው፣ ምክንያቱም
No።
የሚጋብዙ
አሁን ይሄ ሙተሻቢ ነው፣ ሁለት ትርጉም ያስይዛል ማለት ነው። አሁን ይህን ስንረዳኛ አንዳንዶች ምን ይላሉ መሰለህ? እኔ በቋንቋ ደረጃ ነው የማወራህ።
እኮ እኔም ከቋንቋ አንጻር እያልኩ ነው። ከቋንቋ አንጻር ነው እያልኩ ነው። ምክንያቱም ሰዎችን ካስገባ በኋላ ቀደምን እንኳን ስታመጣ የራሱን ቀደም እንደሚያስገባ ነው የሚናገረው። የራሱን እግር እንደሚጭንባት ነው የሚናገረው። የራሱን ከተባለ ደግሞ የሚያስቀድመው ምናምን የሚለው ነገር አይመጣውም ማለት ነው። ይህንን
ለዛ ሙተሻቢህ የተባለው ይሄ
Scholar ካልካቸው ውስጥ ራሱ አንተ ከምትቀበለው ለምሳሌ ጠበሪ ይሄንን እግር እንዳለው አድርጎ ነው ያስቀመጠው። እግር አለው ብሎ።
አያስቀምጥም።
አስቀምጦታል።
አያስቀምጥም።
ባሳየስ?
ንገሬ ልግባለህ እኔ።
ጠበሪ ባሳይ ምን ታደርጋለህ ግን?
ምንም አላደርግም። አንድም ነገር ማለት ነው። ምክንያቱም ጦበሪ ሰው ነው፣ ነብይ አይደለም።
በቃ ቢያመጣልህም
ስለዚህ thank you። ካሁን በኋላ አንተ የምታመጣልኝ በሙሉ ሰዎች ናቸው፣ ነብይ አይደሉም። ነብይ የተነገረውን ብቻ literal እንወስዳለን። ነብይ ደግሞ eloquent ነው፣ fluent speaker ነው፣ orator ነው ተብሎ ይታመናል። ግልጽና ያለ ድብብቅ የሚናገር ነው ተብሎ ስለሚታመን፣ ስለዚህ ሙተሻቢ የሚለው ውድቅ ሆነ። ከአሁን በኋላ የምታመጣቸው scholar ኦች በሙሉ ምን ይሆናሉ ማለት ነው? ተራ ሰዎች ይሆናሉ። ነብይ ላይ ብቻ እንቆማለን።
ምን ይላሉ መሰለህ ምሁራኖች ምን ይላሉ መሰለህ ማለት ነው scholar ኦቻችን
Scholar አትጥቀስ፣ ሰው ናቸው።
Scholar ናቸው አትጥቀስ።
የእኛ ንግግር ህጋቸው rule ኣቸውን ነው የምልህ፣ እንድንጥላቸው ራሳቸው
ሰዎች ኤም አባሽ ኤም አባሽ ውድቅ አደረግክ። በመጀመሪያውኑ ሰው ናቸው አልከኝ። Scholar ን አንደኛውን scholar ን ውድቅ አደረግከው። ስለዚህ ከአሁን በኋላ የምትጠቅሰው scholar አይኖርህም።
አዳምጠኝ። ምን እንዳሉን ታውቃለህ? እነሱ ራሳቸው ናቸው ውድቅ እንዳደርግ የነገሩኝ ማለት ነው። ንግግራችን አሉ ከቁርአንና ከሀዲስ፣ ከነቢዩ ንግግርና ከቁርአን ተጋጭቶ ከመጣ የእኛን ጣሉትና የቁርአንና የሶሃባን ያዙ ይሉናል። ገባ?
እናመሰግናለን። ስለዚህ ቀጥታ የሚስማማው ማን ነው? ነብዩ እግር አለው አለን አላህ፣ ጠበሪ እግር አለው አለን። ከአሁን በኋላ የሚመጡ የምንጠቅሳቸው Scholar ኦች በሙሉ ምን ይሆናሉ ማለት ነው?
አላሉም። ጦበሪ አላሉም። ጦበሪ አላለም።
ውድቅ ይሆናሉ ማለት ነው። ውድቅ ይሆናሉ ማለት ነው።
ጦበሪ አላለም። አሳየኝ እያልኩ ነው። ንገረኝ፣ ገብቼ ላንብብልህ።
Okay፣ ቅድሚያ ወደ ነብዩ እንመልሰው። እሺ።
No፣ ለምን ትመልሰዋለህ? ንገረኝ ጦበሪ።
ምክንያቱም ከነብዩ ነው የምንጀምረው። ነብዩ እግሩን ስለ እግር ያወራበትን part ኦች እንያቸው። ከዛ በኋላ ወደ ጠበሪ እንሄዳለን። አይሻልም?
ርዕስህን በ order ሂድ፣ በ order ሂድ።
እኮ ቅድሚያ ከነብይ ነው የምንጀምረው። ከነብይ እንጀምርና ወደ scholar ኦች እንመጣለን። ከ scholar አሁን አንተ የምታመጣልኝ scholar ግን ማን እንደሆን ታውቃለህ? ከነብይ ቀጥሎ ከዛ ደግሞ ሳባዎችን፣ ታቢያኖችን፣ ታቢያን ታቢያን የሚባሉት እንደዚህ እያልክ ነው የምቀጥለው እንጂ ትናንትና የመጣ scholar እንዳትጠቅስ።
ለምን እናስረዝመዋለን? ንገረኝ። አሁን ጦበሪ ብሏል ብለኸኛል። ገብቼ ልየው።
እኮ አንዴ ቆይ ላውጣልህ። እሺ ክርስቲያን መክፈት ትችላለህ?
እኔ ራሴ ነኝ የማየው። ቁጥር ብቻ ነገር ይዝብልህ።
እኮ ችግር የለውም።
ሰው እኮ ነው ጠበሪ እኮ አይቀበለውም። I don't know ምን point ኡን እንትን አለው ግን ሰው ነው ጠበሪ ሰው ነው አልቀበልም ቢልም
ሰው ነው። ስለዚህ ከአዲሱን ጀምር፣ ወደ አዲሱ መልሰው። እሺ ወደ አዲሱ መልሰው፣
ያ
ወደ አዲሱን መልሰው። እሺ ወደ አዲሱን መልሰውና እንትናችን ግን shift ሆኗል አይደል? ርዕሳችን።
በጣም shift ሆነ።
Okay እሺ
ሙተሸቢያ ውስጥ ገባ። ሲጀመር ያነሳ ነው እኮ እፎይ ያነሳ ነው ቁርአን ላይ ነው ሙተሸቢያ የተነሳው ሀዲስ ነው።
ችግር የለውም። መልሰው መልሰው።
ሙተሸቢሃ የሚለው በዛ መጽሐፍ ውስጥ ያለ ነገር ነው። አላህ ከሌሊቱ 9 ሰዓት ይወርዳል የሚለው ደግሞ ቁርአን ላይ ሳይሆን ሀዲስ ላይ ነው ያለው።
ትክክል ብዬዋለሁኝ እኮ።
ስለዚህ ሀዲስ ሙተሸቢሃ
ሀዲስ ሙተሻቢህ ነው አይለውም።
አለው
ማስረጃ።
ሀዲስም አለው።
ማስረጃ።
ሀዲስም አለው። ማስረጃ ማለት ለዚሁ ለምሳሌ አያት ቀደም ስለ ቀደም የመጣው ሀዲስ ነው።
ማስረጃ። ከሌሊቱ 9 ሰዓት ስለሚወርደው
ሀዲስ ነው። ሙተሻቢ ነው። ይሄም ራሱ ሙተሻቢ ማለት እንደነገርኩህ አሁን ምንድነው ብዙ ትርጓሜዎች የሚይዝ ነው። ሀዲስ እንኳን ሌላ አይደለም የቁርአን አይደለም አልኩህ።
እሺ ማስረጃ ከሌሊቱ ቆይ፣ ሌላ ትርጉም ሌላ ትርጉም እንደሚሆን ችግር የለውም።
በነገራችን ላይ አንድ ያልጠቀስኩልህ ነገር ማስረጃ ማስረጃ
እንደውም ለያዘ ከሌሊቱ አንድ 9 ሰዓት መውረድ በሌላ እንደሚተረጎም ማስረጃ እንትን ሌላ ትርጉሞች እንዳሉት ማስረጃ ስጠኝ።
ማስረጃ ልንገርህ። ማስረጃ
እሺ።
ማስረጃ ልስጥህ አሁን ስለ ሙተሻቢሃ ስለ ሀዲስ ማለት ነው። የለም ስላልከኝ
ቀጥል።
እስልምና የሚመራው በምን እንደው ታውቃለህ? በቁርአን፣ በሀዲስ፣ በአራት ነገር ነው እኛ የምንመራው ማለት ነው። ኢጅማዕ የሚባል ነገር አለ እና ደግሞ አራተኛው ምንድነው? ቅያስ የሚባል ነገር አለ። قياسا على القرآن على كتاب الله የሀዲሱም እንትን አለው። ምን መሰለህ? በዛ ሂደን ማለት ነው። ቅያስ ማለት ያ እንደዚህ ከሆነ እንደዚህ የምትለው ነገር።
Okay፣ በሱ ተመሩ ብሎ ቁርአን አዟል።
እሺ መልካም።
እስኪ ቀጥል።
ቅያስና ችግር የለውም። ኢጅማውና ቅያሱ ከምንድን ነው የሚወጣው? ቅያሱና ኢጅማው ከምንድን ነው የሚወጣው? ቅያሱ ከምንድን ነው የሚወጣው? ኢጅማውና ቅያስ ከምንድን ነው የሚወጣው?
ቅያስ ማለት በንሱስ ከንሱስ ቅያስ ይመጣልናል።
ከምንድን ነው የሚወጡት ሁለቱ?
ምኖቹ? እስኪ ግልጽ አድርግልኝ ጥያቄን።
በአራት ነገር ነው የምንመራው አልከኝ። ኢጅማና ቅያስ ከምንድን ነው የሚወጡት?
ከነሱን ሶሪሓ ግልጽ ከሆነ ፍርድ ማለት ነው።
እኮ ከምንድን ነው የሚወጡት? Point እናደርገኛው በቃ እናመሰግናለን።
ከቁርአን።
ስለዚህ ቅያስና ኢጅማ ከቁርአንና ከሀዲስ ሊጋጩ ሊለዩ አይችሉም። ስለዚህ base የምታደርገው ምን ላይ ነው? ቁርአን ላይና ሀዲስ ላይ ነው። አራት ብለህ አትጥቀስ፣ ሁለቱ ላይ ነው መሰረት።
አንተ ሙተሻቢህ ከሀዲስ የለም ስላልከኝ ነው ላጥራልህ ብዬ ነው።
No፣ ችግር የለም። ሙተሻቢን አመጣው የለውም።
የሀዲስ ሙተሻቢህ አለ። Even
የለውም።
የ scholar ኦች ንግግር ራሱ ሙተሻቢህ አለ።
የለውም፣ አመጣውም። ምክንያቱም scholar ኦቹ አላህ ያወረደው ቃል ነው scholar ኦቹ።
ሙተሻቢህ ለሚለው ቃል ነው የነገርኩህ።
እኮ ሙተሻቢው የ scholar ኦች ቃል፣ የ scholar ኦች ቃል ያላህ ያወረደው ቃል ነው ማለት ነው።
እኔ ያልኩህ እኔ ሸሪዓ አለ ወይም ዲን አለ አላልኩም።
No, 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 no።
ጅማሮ
ምክንያቱም ሙተሻቢን የተጠቀመው አላህ ላወረደው ቃል ነው። ላወረድኩት ሙተሻቢ አለ ግልጽም አለ ብሎ የተናገረው አላህ ላወረደው ቃል ነው። አንተ ስለ scholar ለምን ታወራልኛለህ? ስለዚህ base የሚያደርገው ምኑን ነው? ሙተሻቢ የሚሰራው ለማን ነው? አላህ ላወረደው ቃል ነው እንጂ ግለሰቦች ላወሩት ቃል አይደለም። ነብይ ስላወራው ቃል ከሆነ ግልጽ ተናጋሪ እንደሆነ በሀዲስ ላይ አመጣልሃለሁኝ፣ ችግር የለውም እሱን። ነገር ግን ስለ ቁርአን እያወራን ከሆነ፣ ስለ ቁርአን እያወራን no።
አልተረዳኸኝም።
ተግባብተናል።
አሁን ያልኩህን አልተረዳኸኝም ማለት በጨዋ አንደበት እንትን ካልከኝ ማለት ነው። ከተረዳኸኝ ከእኔም ካስረዳኸው እኔ ያልኩህ በአራት ነገር ነው የምንመራው ብያለሁ። በቂያስ፣ በኢጅማዕ እና በቁርአን በሀዲስ ብያለሁኝ። በሚገባህ ቋንቋ ማለት ነው።
ኢጅማና ቅያስ ከቁርአንና ከሀዲስ ነው የሚወጡት።
ላብራራልህ እችላለሁ። ቅያስ ምንድን ነው? ኢጅማዕ ቅያስ ምንድን ነው?
Please አታብራራ፣ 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 please አታብራራ።
ከዛ ቅያስ ላልከኝ እሺ፣ አንደኛው
ቅያስ የሚመጣው ነው የኢጅማው ውጤት ነው ቅያስም። ስለዚህ እነ ቅያስም ሆነ ኢጅማ የሚመጡት ከምንድን ነው? Base የሚያደርጉ ቁርአንና ሀዲስን ነው። ከሁለቱ ውጭ አይሆኑም እያልኩ ነው እኔ ደግሞ። ስለዚህ ወደ ሁለቱ ስትመልሳቸው ደግሞ ቁርአንህ ግልጽ ያልሆነ እንዳለው ነገረን፣ ሀዲስህ ላይ ደግሞ ነቢይህ በግልጽ እንደሚናገር ነገረን። ስለዚህ ግልጽ ያልሆኑ ነገሮች አሉ ተብሎ የሚወራው ስለ ቁርአን ነው እንጂ ስለ ሀዲስ አይደለም። ግልጽ ያልሆነ ሀዲስም ላይ ይሰራል ካልከኝ ልስማማልህ። እኔ ማለት ዝም ብለን ኦዲየንስን እንዳናጨቃጭቅ ልስማማልህና ቆይ ልስማማልህና ከሌሊቱ አንድ ሶስተኛ ይወርዳል የሚለውን ሌላ ትርጉም ስጠውና አሳየኝሽ።
ግልጽ ያልሆነ ነገር እኔ
አዎ።
እኔ አልሰጥም፣ የመስጠት እንትን የለኝም። ነገር ግን
ስለዚህ thank you በቃ። ስለዚህ ምንም ትርጉም ማሰጥ ከሆነ ከሌሊቱ አንድ ሶስተኛ አላህ ይወርዳል የሚለውን ምንም ካልሰጠው ካደለም የምትከራከረኝ።
እኔ አይደለሁም የምሰጠው ስልህ የተሰጠበትን ነው እንጂ የምናገረው እኔ የመስጠት አቅሙም የለኝም ብቃቱም የለኝም ነው በራሴ።
ንገረኝ። እሺ ንገረኝ። እሱ እሺ ንገረኝ።
ከሌሊቱ አንድ ሶስተኛ ይወርዳል የሚለው ቃል ينزل ربنا ነው የሚለው። ይሄ ምንድን ተብሎ ነው የሚብራራው? أي ملائكة ربنا ተብሎ ነው የሚብራራው ማለት ነው።
መላእክና ረቢ አንድ ነው እንዴ? መላክና ረብ አንድ ነው?
أي ملائكة قاعدة شراح أي ملائكة ربنا ነው ያልኩህ።
እሺ የትኛው ነው እንደዛ የሚለው? የትኛው ሀዲስ ነው? አውጣው እስኪ።
ይሄም ምን ይባላል መሰለህ? على حذف مضاف ይባላል። ምን ማለት ነው? ያ መላኢካ የሚለው ቃል ተጥሎ ማለት ነው። ሌላ ቦታ መጥቷል እንደዚህ ካልከኝ፣ አዎ መጥቷል።
ማስረጃውን look ከሌሊቱ አንድ ሶስተኛ የሚወርደው መልአክ ነው የሚለውን ማስረጃ ብቻ ስጠኝ።
ግባ። ለምሳሌ
ሀዲስ ክፈትለት ክርስቲያን።
ጥሬ ቃሉ የሀዲሱን ሳይሆን ማብራሪያ ነው የምነግርህ። ማብራሪያ ነው የምነግርህ እኔ።
ለምን ሀዲሱን ቅድሚያ ጥቀስ። ማብራሪያ ትናንትና የመጡትን ሰዎች ተራ ጽሁፍ የጻፉትን እሱንማ አንተም እየነገርከን እኮ ነው። ቁርአኑ ሀዲሱ ማይለውን ግለሰቦች ስለጻፉ
ينزل ربنا الدنيا ያለው እኮ ከሀዲስ ነው፣ ሙተሻቢህ ነው።
አንተ ነው ያልከው። እሱን ያን እናውቃታለን።
ينزل ربنا كل ليلة إلى السماء الدنيا።
ቆይ ቆይ፣ please please፣ ሀባሽ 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 please። ቅርቢቱ ሰማይን ሙተሻቢ ነው ይለናል። ሊያውንም ሙተሻቢ ቅርብ ሰማይ ማለትን አናቅም፣ ሌላ ትርጉም አለው። አሁንም ልትለን ነው ቅርብ ሰማይ ማለት ነው። ኧረ ተው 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 ተው፣ ነገሩ ወዴት ነው እንዳለ ሸመጠጥካችሁ ሁሉ ነው። Please አሁን ሀዲስ ብቻ ብልን፣ ሀዲስ ብቻ ጥቀስልን። ከዛ ወዲያ audience ይፈርዳል። ጌታችሁ ይወርዳል ወደ ቅርቢቱ ሰማይ የሚለውን no መልአክ ነው የሚወርደው ብለህናል። ከዛ በኋላ እንሄዳለን። አሁን ሀዲስ ጥቀስ።
ምን መሰለህ፣ ቁርአኑ ያለው ማለት ነው ከሙስሊሞች እንኳ لا يعلم تأويله إلا الله والراسخون
ሀዲስ ጥቀስ፣ ሀዲስ ጥቀስ። እየካድከን ነው ከምር።
ሀዲስ ሸርህ አይደለም።
እንዳለ እየሸመጠጥክ ነው።
ينزل ربنا كل ليلة
ስለዚህ ነብይ ነብይ ስለዚህ ምንድን ነው እሱ ማለት ነው ግልጽ የሆነ ተናጋሪ ነው የሚባለው። አንደኛ ውሸት ነው። ነብዩ ያልተባለውን መልአክ ይወርዳል ሲባል አምላካችሁ ይወርዳል ብሎ የሚናገር ነው ማለት ነው። Which is ቁርአን ላይ ደግሞ ሱረቱ ሐቅ ላይ 44 እስከ 46 እኛ ያላልነው፣ ቆይ አንዴ፣ እኛ ያላልነውን ቢል በቀጣጠፈ የልብ ደም ስሩን በበጠስንለት የሚል ማስፈራሪያ አለ። ስለዚህ አላህ እኔ መላእክቶች ይወርዳሉ ሲለው no አላህ ነው የሚወርደው ብሎ ለሳባዎቹ ነግሮ አሳስቷቸዋል ማለት ነው። ለሳባዎቹ ነግሮ አሳስቷቸዋል። ነብይ ግልጽና ጥርት ባለ ሁኔታ ይናገራል የተባለው ግልጽ ያልሆነና ውስብስብ በሆነ ሁኔታ መልአክ ይወርዳል ሲባል አላህ ይወርዳል ብሎ የሚናገር ነበር ማለት ነው። አባሽ አሁን ቀጥል።
እያወራሁ ነበር አላወቅም። ምን መሰለህ፣ ከመጀመሪያውም ነግሬህ ነበር፣ ስለ ሙተሻቢህ ጉዳይ ከሌላ ሰው ከሌላ አማኝ ጋር አላወራም ብዬ ነበር። ለምንድን ነው ይሄ? ቁርአኑ ራሱ በእስልምና ውስጥ ያሉ ሰዎች እንኳ ሆነው deeply እውቀት ያላቸው ነው እንጂ ያለው
ሙሐመድ የሚናገረው ሙተሸቢህ ነው ወይስ
ስለማያውቁ ሰዎች ጋር ማውራት ራሱ አይቻልም። አሁን በራስ መንገድ ነው የጎተተኝ አሁን ከአንተ ጋር እንዳወራ ማለት ነው።
የማበሻ ሙሐመድ የሚናገረው ሙተሸቢህ ነው ወይስ ግልጽ ነው?
ማን የምታወራኝ? ሌላ ርዕስ እንምረጥ እንጂ ስለዚህ ጉዳይ ከእናንተ ጋር እንዳወራ እምነቴ አይፈቅድልኝም። ያለ ፍላጎት እያስገባኝ ያለው
እሺ
ያለ ፍላጎት ወዴት እየሄድክ እንደሆነ ስለማውቀው ነው። እፎይ ወዴት እየሄድክ እንደሆነ ስለማውቀው ነው።
ደጋግመህ እያደረክ ያለው ምንድነው? እሱ እንትን የማድረግ ሙተሻቢ የሚለው no፣ ሙተሻቢ የሚለው ለቁርአን የተነገረ ቃል ነው።
ወዴት እየሄድክ እንደሆነ
ለሀዲስ ደግሞ ግልጽ ተብሎ ነው የተነገረው። ለሀዲስ ነብዩ በግልጽ ተናጋሪ ነው። እኔ አይ ግልጽ አይደለም ካልከኝ still እስማማለህና ነብይ ያልታዘዘውን ሲናገር ነበረ የሚል argument እንሰራ ያደርገናል። ስለዚህ ነብይህን ቀጣፊ ታደርገዋለህ። ግልጽ ተናጋሪ ነው የተባለው ውሸት ነው። ግልጽ ያልሆኑ ነገሮችን no፣ ግልጽ የሆኑ ሙተሸቢ ማለት ግልጽ ያልሆኑ ነው። ሐዲስ ላይ ደግሞ ግልጽ ነው ይላል። እይ አንተ ባልከኝ እኮ ነው። ሙተሸቢ ማለት ግልጽ ያልሆኑ አይደለ? አይደለ?
ብዙ ትርጓሜ ያለው ብያለሁ። ብዙ ትርጉምን የሚሰጥ
ስለዚህ ግልጽ ቅድም ብለኸኛል። ግልጽ ያልሆኑም አሉ፣ ግልጽ ያልሆኑም ብለኸኛል። ስለዚህ ብዙ ትርጉም አሉ። Which is ሰዎች
እንደዛ ብዬ ከሆነ ራሱ ከኔ ነው ስህተት የሚሆነው እንጂ ከምላሴ ታውቃለህ እንጂ ግልጽ ያልሆነ ማለት ለተራው ሰው ብዙ ትርጓሜ ሊሰጡ የሚችሉ ነው።
ቆይ እስኪ ሙታሸቢ ከሆነ ለምንድን ነው አንተ የምታብራራው? ሙታሸቢ ማለት እኮ አላህ
እኔ ሙተሸቢህን አላብራራም ለእናንተ ማለት ነው።
ማንም ማብራራት
ለምሳሌ ከወንድሞቼ ጋር አውሩ ካልከኝ ላወራ እችላለሁ፣ በቤታችን ማለት ነው። ለምሳሌ ከወንድሞቼ
ቁርአን ሱራ 3 ላይ፣ ሱራ አንዴ ስማኝ፣ ሱራ 3 ላይ እውቀት ያላቸው ሰዎች ያውቃሉ አይልም። አላህ ብቻ ነው የሚያውቀው ነው የሚለው። አንተ ከየት አምጥተህ ነው እውቀት ያላቸው ሰዎች ያውቃሉ?
አላህ ብቻ ነው የሚያውቀው አይደለም የሚለው እዛ ቦታ ላይ። አላህና ወራሲኹነ ማለት ወራሲኹነ ወራሲኹነ አይልም።
አያውቅም አይልም። አማርኛው ላይ አይልም አይልም።
ምናልባት እናንተ ያተማችሁ ከሆነ አላውቅም። እኛ ግን በአማርኛ አንጠቀምም።
አንድ የሚለው አላህ ብቻ ነው ትችቱን የሚያውቀው።
ነገር እኛ በአማርኛ
ከዛ በኋላ ያውቃል ሌሎች ያውቃሉ የሚል አልተጻፈም። እኔ እስካሁን
Translate አድርገው አረበኛውን በአማርኛ በራስህ ጎግል ላይ ግባና ማለት ነው።
ራሳችሁ የተረጎማችሁት አለ አይደል እንዴ?
No, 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 no፣ ማን እንደተረጎመው እኔ ላውቅልህ አልችልም። እሱን ማለት ነው። አማርኛ ሲጀምር እኔ ትርጉም ቁርአን የለም።
አማርኛ የራሳችሁት እኛ ነን የተረጎምነው።
ላንብብልህ እኔ።
ቆይ ይኸው እስቲ ክርስቲያን ይክፈት።
ላንብብልህ።
ምን እንደሆነ ታውቃለህ?
አማርኛ ታሳየኝ።
ይኸውልህ አንዴ
አማርኛ ታሳየኝ። አማርኛ እኔ በአማርኛ ማምን አይደለሁም። በአማርኛ ትርጉም አላምንም ሲጀመር።
አይ በቃ እኛ የምናነበው አማርኛ ነው፣ ግን እናንተ አማርኛው ላይ ሌላ ሰዎች እውቀት ያላቸው ሰዎች ያውቃሉ አልተባለም። ሙታሸቢ ከሆነ ዝም ነው ያለ። አላህ ብቻ ነው ትችቱ የሚያውቀው። እስቲ የቱ ጋር
በቃ ምንድን ነው የሚለው? አላህ
እስኪ አረበኛውን
አላህ ብቻ እንጂ ሌላ
አረበኛው ላይ ግባ። እሺ አረበኛውን አሳየኝ እስኪ።
በቃ አማርኛው ልክ አይደለም።
አረበኛውን አሳየኝ። ከላይ ነው ያልኩህ። አማርኛ እያነበብኩ አይደለም። ሳብ አድርገው።
አይ no፣ አረበኛውን አታሳየው፣ ሊዋሽን ነው። እኛ እሱ ሳይሆን እነሱ የተረጎሙት ስላለ።
متشابهات
እሺ አንብብና ተርጉም። እሺ እስቲ ሳትዋሽ አንብበህ ተርጉም።
وأخر متشابهات فأما الذين في قلوبهم وما يعلم تأويله إلا الله والراسخون ማለት ምንድን ነው? في العلم ማለት والراسخ ማለት ምንድን ነው? ጥልቅ እውቀት ጥልቅ ያላቸው ማለት ነው። في العلم የጠለቁ የመጠቁ ማለት ነው። في العلم ማለት በእውቀት ማለት ነው። ከፈለግ Translate
አይልም። አይልም። አማርኛውን አንብብለት እስከ መጨረሻው።
ምናልባት አንተ ጋር ያለው app
No, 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 no.
በእውቀት የጠለቁት የሚያምኑት ናቸው። በእውቀት የጠለቁት ያምናሉ። ችግር የለውም። ማመኑ ችግር የለውም እኮ።
እኔ እንትና ማለት ነው።
ያምናሉ ያምናሉ ነው እንጂ የተባለው አይደለም እኮ።
ቁርአን ዛሬ አይደለም
ያምናሉ ነው የተባሉት። በእውቀት የጠለቁ ሰዎች ያምናሉ ነው እንጂ ያውቃሉ፣ ይተረጉማሉ የሚል እኮ የለም። ኤም ሀበሻ
ይላል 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 وما يعلم
አማርኛው አይልም እንግዲህ።
አማርኛውን ወደዛ ጣለው። አረበኛ ካወቅህ አረበኛ ካወቅህ የወረደበትን እንትን በል።
በእንግሊዝኛዎቹም ትርጉሞችም አይልም።
እኔ አማርኛ አይደለም ቁርአን የምቀረው፣ ቁርአን አማርኛ አይደለም።
እንግሊዝኛዎቹም አይልም። እንግሊዝኛዎቹም አይልም።
የአንተ ትርጉም እንግዲህ አሳትመናል።
አረበኛ ብቻ ነው እንትን የማውቀው። ከፈለክ እኔ ቃል በቃል እየነገርኩህ የተጻፈውን translate አድርገው ከፈለክ።
አይ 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 ተው ተው።
እኔ ከዚህ በፊት እኔ አሁን ምን መሰለህ እፎይ፣ እኔ አሁን አማርኛው ስህተት ነው
ቆይ አይ no no
ትክክል ነው ልልህ አልችልም። አማርኛው translation ኑ ማለት ነው። ለምንድን ነው ከዚህ በፊት አንብቤው እንኳን ስለማላውቅ ማለት ነው። ገባህ?
አንዴ ወንድማችን፣ አንደኛ ሙተሸብሂ የሚሰራው ለቁርአን ብቻ ነው። ለምን ሙሐመድ በሐዲስ ላይ እኔ ግልጽ አስፈራሪ ግልጽ ተናጋሪ ነኝ ብሏል። እሺ አይደለም የምትል ከሆነ ሙሐመድ እኔ የምናገረው ሙተሸቢህ ነው ያለበትን አንድ ማስረጃ ስጠኝ። እኔ ደግሞ እኔ የምናገረው ግልጽ ነው ያለበትን እሰጥሃለሁ።
ሰጥቻለሁ፣ ለእፎይ ሰጥቼዋለሁ።
ዝማ ክፈት። የትኛውን ሐዲስ ሙሐመድ
ኧረ አልሰጠኝም።
ሰጥቼዋለሁ።
ኧረ ተው አልሰጠኝም።
እኮ የትኛው ምንድን ነው? እኔ ልክፈተው።
መጀመሪያ እኛ የምንመራው በአራት ነገር ነው ብያለሁ አይደለም? ከነዛ መካከል አንዱ ቅያስ ነው። ስለዚህ አንድ ነገር ሲወርድ قياسا على ذلك በዛ ነገር ላይ depend ሆነን ይሄ ነገር እንደዚህ ከሆነ
እሺ ማስረጃ ስጠኝ፣ ማስረጃ ስጠኝ። Let me challenge you፣ ማስረጃ ስጠኝ። በቅያስ ተመራበት የሚል ቁርአን ላይ ማስረጃ ስጠኝ።
በቅያስ ተመራበት ከቁርአን?
Yeah። የቁርአንህ የሚለው በሙሐመድ እና በአላህ እንድትመራ እንጂ በቅያስ ተመራ ወይም በኢጅማ ተመራ የሚል የለም።
እኔ የምመራበትን ነገር እኮ አይደለም እንዴ? መረጃ ስጠኝ ካልክ
አንተ የምትመራበት ስለዚህ ከአላህ የተለየ ነው ማለት ነው። ስለዚህ አንተን ለምን እንሰማለን? መጽሐፉ እያለ መጽሐፉ የሚለው ሱራ 33 36፣ ሱራ 4 65፣ ሱራ 59 7 የሚነግሩት የሚናገሩት በሙሐመድና በአላህ እንድትመራ እንጂ በኢጅማ ተመራ ወይም በቅያስ ተመራ የሚል የለም። Anyways አብዱራህማን ይቀጥልና ያንተን ነው
አለ እና አለ።
ማስረጃ።
ያንተ ነው።
አሁን ምናልባት በአንድ ስልክ ስለሆነ የምጠቀም አሁን እንትን ሊለኝ ይችላል።
ማስረጃ ነው። ጥቀስልህ ጥቀስልህ።
Any rule ኦችን ተመልከት።
እ?
Law ዎች ማንኛውንም የእኛን law ዎችን ተመልከት።
መቼ ነው?
ኢስላም በል
እሱማ እኔ ምን ያደርግልኛል? Law ማ ትናንት የሚጻፉ እንትኖች ምን ያደርግልኛል?
አንድ
እስልምና ለመጠገን የመጡ ናቸው።
አይደለም።
Look እፎይ ምን ታውቃለህ? በቃ የማበሻ mute አድርግ። እኛ እየጠየቅን ያለ ነው ወይ ከቁርአንና ከነብዩ ነው እየጠየቅን ያለ ነው። ሙሐመድ እኔ የምናገረው ግልጽ ነው ብሏል። የማበሻ ደግሞ አይ ሙሐመድ ሙተሸቢህ የሆነ ግልጽ ያልሆነ ነገርም ይናገራል አለ። ሙሐመድ ደግሞ ሳሂህ አልቡካሪ ሀዲስ 106 ላይ እኔ ያላልኩትን እኔ ላይ intentionally አውቆ የቀጠፈ ጀሃነም ይገባል ይላል። ስለዚህ mute አድርግና አሁን ከሌላ ጋር ቀጥል እፎይ።
Yeah፣ ስለዚህ ከሁለት አንዱ ቀጣፊ ነው የሚሆኑት። በመሐመድ ላይ ቀጥፈዋል፣ ወይንም አላህ ነው የሚወርደው ያሉ ቀጥፈዋል፣ ወይንም አላህ አይደለም የሚወርደው መልአክ ነው የሚወርደው ያሉ ቀጥፈዋል። ከሁለት አንዱ ብቻ በመሐመድ ላይ ቀጥፈዋል ማለት ነው።
No፣ አሁን የምልህ በዚህ ጉዳይ ላይ ከእናንተ ጋር የምናወራበት ጉዳይ አይደለም። የውስጥ ይሄ የእኛ እርስ በርስ የምናወራበት ጉዳይ ነው። ይሄ ገባህ አይደለም? እኛም የምናወራበት ጉዳይ ላይ ሳይሆን ይሄ
Doctrine ን ስለ አምላክ ለመናገር ቀንሰህ ለከሌና በውስጥ እና በውጭ የምትሉት አለ ማለት ነው። የምትደብቁት የምቆነጥሩት
ስለ አምላክ አይደለም። ይሄ ስለ አምላክ አይደለም። ይሄ አምላክ ሳይሆን
አላህ አምላክ አይደለም? አላህ አምላክ አይደለም እንዴ?
ስለ አላህ ከፈለክ አስረዳሃለሁኝ። ጠይቀኝ።
እኮ ነው። ታዲያ ስለ እሱ ባህሪያቶች እኮ እያወራን ነው እንቅስቃሴ።
ጠይቀኝ። እሺ። አላህ ከፈለክ ጠይቀኝ።
ስለዚህ ይወርዳል አይወርድም? ይወርዳል አይወርድም? ይወርዳል አይወርድም?
አላህ አንድ ጠቅላላ ያለ ነገር ልንገርህ፣ ጊዜ የማይፈጅ ማለት ነው። ሁሉንም ይወርዳል እጅ አለው ምናምን እንዳትለኝ ማለት ነው። አላህ ሱብሓነሁ ወተዓላ ማንኛውንም ፍጡራት አይመስልም። ፍጡር ስትል ብርሃንን፣ ጨለማን፣ የሚዳሰስን ቅንጣቶች matter ን ሁሉን ያጠቃልላል።
ምን ይመስላል? እኔ ጠየቅኩ። አልጠየቅኩም።
አይመስልም። አዳም ትንሽ እሺ፣ ደቂቃ ስጠኝ።
እኔ አልጠየቅኩም።
እሺ፣ 0.5 ሰከንድ ስጠኝ።
ያልጠየቅኩህን ተመለስ ካስቆመሃለሁኝ።
የጠየከኝ ነው የመለስኩት። ምናልባት ትንሽ update አድርገው ጭንቅላትህን ካልገባህ ማለት ነው፣ ካልሰማህ።
አልጠየቅኩም። አላህ ማንን ይመስላል ብዬ ማንም አልጠየቅኩም። ከሌሊቱ አንድ ሶስተኛ ላይ ከሌሊቱ አንድ ሶስተኛ ጌታችሁ ይወርድና ማነው ምሕረት የሚጠይቅ የሚምረኝ ማነው ይቅርታ፣ ቆይ አንዴ ልጨርስ ብሎ ይላል የሚለውን ጥያቄ ነው የጠየቅኩ። ይህን አብራራ። አላህ ማንንም ይመስላል አይመስልም እንዳትለኝ፣ ማንንም አይመስልም። አላህ ማንንም ይመስላል።
ጥያቄ ጠይቀኝ፣ ጥያቄ ጠይቀኝ፣ ጥያቄ ጠይቀኝና ማለት ነው።
እኔ ልበልልህ፣ ቆይ አንተ እንዳትለው እኔ ልበልልህ።
ጥያቄ ጠይቀኝና አንተን እየመለስኩልህ ነው።
አላህ ማንንም አይመስልም።
አላህ ማንንም አይመስልም ይመስላል የሚል ጥያቄም አይደለም።
No፣ ይሄ የተንደረደርኩልህ ነው። መንደርደሪያ መንደርደሪያ ሀሳብ ነው።
ከሌሊቱ አንድ ሶስተኛ ከሌሊቱ አንድ ሶስተኛ ጌታችሁ እሺ፣ ቀጥል።
በመረጃ ትግል ንገር ነው። ጥያቄ ጠይቀኸኛል፣ አዳምጠኝ ስመልስልህ። እኔ እየተንደረደርኩ ነው አይደለም? እንደ ጥያቄ ጠይቀኛል፣ በራሴ አመላለስ ልመልስልህ በራሴ መንገድ ማለት ነው።
እሺ፣ ቀጥል።
አታስቁመኝ። አላህ ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይለናል በቁርአን ላይ ማለት ነው። እሱን የሚመስል አንድም አካል የለም፣ እሱም ደግሞ ሰሚን ተመልካች ነው ይለናል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ የኛ እምነታችን ምንድን ነው? አላህ ሱብሓነሁ ወተዓላ ማንንም አይመስልም። የማይመስለው ደግሞ በምንድን ነው? በምንድን ነው ካልከኝ ማለት ነው በአካሉ አይደለም።
እሱ በቃ ነገረህ እኮ እፎይ። እፎይ ነገረህ፣ እፎይ ነገረህ።
ክርስቲያን አዳምጠኝ በል። አዳምጠኝ።
አላህ ማንንም አይመስልም ብሎ እፎይ ነገረህ እኮ። እሱን ብዙ ጊዜ ሰምተነዋል።
አዳምጠኝ።
አሁን ጥያቄው አላህ ይወርዳል ከሌሊቱ 9 ሰዓት?
ክርስቲያን የመጀመሪያ ነው በምን መንገድ ነው እንትን የምትለው? አዳምጠኝ ያልኩህ አይደለ እንዴ?
ከሌሊቱ 9 ሰዓት አላህ ይወርዳል አይወርድም?
ካልሆነ አንተ እንድታወራ ብቻ የምትፈልገው በአንተ መንገድ እኮ አላወራልህም። እኔ በራሴ መንገድ ነው የማወራው።
እየደጋገምክ አንድ አይነት ነገር አላህ ማንንም አይመስልም እያልክ እየተናገርክ ነው።
አንድ አይነት ነገር አይደለም። ለአንተ አንድ አይነት ነገር ሊሆን ይችላል፣ ግን ለእኔ ትልቅ ትልቅ ነገር ነው።
እሱን ደግሞ እኛ እሱን በጣም ደጋግመን ስለሰማ ነው ችግር የለውም።
አዳምጠኝ፣
በቃ ማንንም አይመስልም።
አዳምጠኝ። ወደ point ያልገባሁልህም አዳምጠኝ። አንተ የምትለኝ ነው exactly መመለስ ያዝኩልህ ማለት ነው። እየመለስኩልህ ነው እኮ አልገባህም እንጂ አንተ ምን አለ ትዕግስት ቢኖርህ ምን ችግር አለው?
በቃ እሺ መልስልኝ። አላህ ይወርዳል ከሌሊቱ 9 ሰዓት ብለህ ታምናለህ? ለምሳሌ look እሺ፣ ለምሳሌ አብዱን አሁን አላህ ከሌሊቱ 9 ሰዓት ይወርዳል ወይ ብለህ ብትጠይቀው አዎ ይወርዳል ብሎ በቀጥታ ይመልስልሃል።
ትዕግስት አድርጋለሁ።
አንተ እንደዛ መልስልኝ፣ መልስልኝ አንተ እንደዛ።
አዳምጠኝ። አንተ የምትፈልገውን አይደለም የምሰጥህ። አዳምጠኝ። እኔ የራሴ መልስ ነው መልስ ለጥያቄ ጥያቄ መልስ መልስላለሁ። ከጨረስኩ በኋላ አልተመለሰልኝም ማለት የራስ ድርሻ ነው።
እሺ እንደሚወርድ ንገረኝ።
ስለዚህ አላህ ሁሉንም አይመስልም ስልህ ደግሞ እኔ ማወቅ ያለብህ ነገር ምንድን ነው? በመልክ በ color ብቻ እያልኩ አይደለም። ሲጀመር በስራውም በሁኔታውም እንደዚህ እንደ ሰው ይንቀሳቀሳል፣ ይወርዳል፣ ይወጣል ተብሎ የሚገለጽ አይደለም ማለት ነው። አላህ ሱብሓነሁ ወተዓላ ማለት ነው።
ማለት ነው ይወርዳል ይወርዳል ምናምን ተብሎ አይነገርም ለአላህ።
አይገለጽም። አላህ ሱብሓነሁ ወተዓላ በእንደዚህ አይገለጽም። ምክንያቱም ለይሰ ከሚስሊሂ ሸይኡን ይለናል ማለት ነው።
እሺ አላህ ይወርዳል የሚሉ ሙስሊሞች ናቸው ብለህ ታምናለህ? አላህ ይወርዳል የሚሉት እነሱ ሙስሊሞች ናቸው ብለህ ታምናለህ?
No፣ እሱ ሌላ ማመዘኛ አለው። እሱን የመጠየቅ መብት የለህም አንተ። የጠየቀኝ ጥያቄ እንደተመለሰልህ ተስፋ አደርጋለሁ።
አንድ ማስጨንቃት። ስለዚህ አንተ አላህ የሚንቀሳቀስ የሚወርድ አይደለም፣ ከሌሊቱ አንድ ሶስተኛ የሚወርድ አይደለም።
በዚህ መግለጽ አላህን ሙስተሂል ነው የሚባለው እኛ ጋር ማለት ነው። ሙስተሂል ማለት አይችልም ሳይሆን አይባልም። ሲጀመር እንደዚህ አይገለጽም። ምክንያቱም እነዚህ ነገራቶች ሁሉ የፈጠራቸው ፈጣሪ እሱ ራሱ ነው።
ብሎስ የገለጸ የገለጸ ብሎስ ቢገለጥ ብሎስ ቢገለጥ
አሁን እናንተ ዙፋኑ ላይ ተቀምጧል ሰማይ ላይ ምናምን እንደምትሉት ማለት ነው። እንደዛ አይገለጽም።
ብሎስ ቢገለጥ ብሎስ ቢገለጥ ቆይ፣ ብሎስ ቢገለጥ
ደምቶ ቆስሎ ምናምን አንልም እኛ። እ?
ብሎስ ቢገለጥ ያ የአንተ አምላክ ይሆናል?
አይገለጽም። አላህ ሱብሓነሁ ወተዓላ በእንደዛ አይገለጽም።
ተብሎ ተገልጾ ያ የአንተ አምላክ ይሆናል ወይ? እንደዛ በእንደዛ የሚገለጠው የአንተ አምላክ ይሆናል ወይ?
ሲጀመር የኔም ያንተም አይሆንም።
ስለ እኔ ተወውና የአንተ አምላክ ይሆናል ወይ? እንደዛ ብሎ እናመሰግናለን።
አይሆንም። እንደኔ እምነት እንደኔ እምነት የማንኛችሁም ቢሆን አይሆንም።
እናመሰግናለን። ስለዚህ አላህ ወደ ቅርቢቱ ሰማይ ወደ ቅርቢቱ ቆይ አንዴ፣ አላህ ወደ ቅርቢቱ ሰማይ ይወርዳል የሚሉት አምላካቸው ዋሃብያዎች ለምሳሌ የእነሱ አላህ የአንተ አላህ አይደለም።
አንተ ብትክደውም እኮ እሱ እንትን
የአንተ አላህ ካልሆነ ደግሞ እነሱ ለአንተ ጣዖት ነው የሚሆነው ማለት ነው። የአንተ ለእነሱ ጣዖት፣ የእነሱ ለአንተ ጣዖት ይሆናል ማለት ነው። አምላክ አይደለም ስላልከው እናመሰግናለን። Anyways አደም አብዱ ድጋሚ ናችሁ መሰለኝ። አደም እንኳን ደህና መጣህ።
አቤት። እንኳን ደህና ጠበቃችሁ።
ሰላም ነው?
አለን ሰላም ነው።
መልካም። Maybe ሰምታችኋል ጥያቄዎቻችንን ብዬ አስባለሁ። ሙስሊም ነህ?
አዎ ሙስሊም ነኝ፣ ግን አሁን ወደ ክርስቲያን እንደሆን ነው ሆኛለሁ ማለት ይቻላል።
Okay፣ ከእስልምና ወጥተህ ነው?
አዎ ያው ወጥቼ ነው፣ ውጭ ሀገር ነው የምኖረው።
Okay።
ግን መናገር የምፈልገው በጣም ነው ከድሮ ጀምሮ ነው የምከታተላችሁ። በጣም ነው እኔ መጀመሪያ ሙስሊም ውስጥ ሆኜ ብዙ የማውቀው ነገር የለም እውነት ለመናገር ገጠር አርሲ ውስጥ ገጠር ውስጥ ነው ያደግኩት። ብዙ አላውቅም። ግን አሁን ይሄ ቲክቶክ ብዙ ነገር አስተምሮኛል። አመሰግናለሁ። መንገድ ላይ ነኝ ያለሁት። በጣም ላመሰግናችሁ ፈልጋለሁ። ቀጥሉ ለማለት ነው። ሌላ ጊዜ ግን መጥቼ ስጨርስ ምስክርነት እሰጣለሁ። ዛሬ ልሰጥ ነበር፣ ግን ቆይ ሳስበው መጨረስ አለብኝ ብዙ ነገር።
መልካም፣ እየተማርክ ነው። የሚያስተምር መምህር አለ ወይንስ እንመድብልህ?
አዎ፣ እዚህ እኛ ጋር ገብርኤል ቤተክርስቲያን አለ። እንደዚህ የሚያስተምሩ ልጆች አሉ። እነሱ ጋር group አላቸው። እነሱ ጋር እየተማርኩ ነው።
መልካም፣ በርታ፣ ተማር። ልዩነቱን አሁን እንዴት ነው ስታየው? እስልምና እንደዚህ ነበር በፊት የምታውቀው?
እኔ እዛ እኛ ጋር አርሲ ካሰላ በታች ሳጉሬ የሚባል ቦታ ነበር የምኖረው። እዛ ስንሄድ ሁሌ በቃ ምንም አይገባኝም። እዛም እኔም ብዙ አይደለም የሚሄደው።
ሳጉሬ የአርሲ ልጅ ነህ?
አዎ።
Okay፣ እሺ።
እና ግን አሁን ይሄ ቲክቶክ በደንቡ ግልጽ አድርጎ ደግሞ ምንድነው ተግባር ራሱ ያሳውቃል። ተግባራቸው ክርስቲያኖቹም ሙስሊሞቹም ከእምነቱ ውጭ እንደዚሁ በሰብአዊነት ለክርስቲያን ምናምን ጥላቻቸው ምናምን እዛ እኛ ገጠር ውስጥ የሚያደርጉት ነገር ተግባር፣ እኔ ውጭ ኤሮፓ ስመጣ ሰው እንዴት እንደሚከበር ምናምን ሳይ፣ እዚህ ኤሮፓ ደግሞ ክርስቲያኖች ናቸው እና ይሄ ተግባር በአይን የምታየው ነገር እዛ አካባቢ ያለው አርሲ ውስጥ ትክክል አይደለም። እዛ መስጊድ ስንሄድ የሚሰብኩት ነገር ምናምን ሰብአዊነት፣ እኔም እውቀቱ የለኝም፣ ግን ከሰብአዊነት ጋር አብሮ እንኳን የሚሄድ ነገር አይደለም እና በደንብ
By the way ዛሬ የሆነች ልጅ ተጠምቃ እያየውኝ comment እንዳለ ልብስ ከእሷ እንዳገዙ የሚል ነው። ልጅቷ ታዋቂ ነገር ነች መሰለኝ። እንትኗንም record አድርገው ለቀውልኝ ነበረ። ጠይቀዋት ለምን ለወንድ ብለሽ ሆናል ሄድሽው እንዲህ ብለሽ ምናምን ብለዋት፣ no፣ እኔ ንጽጽር ስማር ቆይቼ አውቄ እንደውም ያኔ ለአረፋ ጊዜ ሄጄ አጥምቁኝ አልኳቸው አለች። እና ተምረሻል አሉኝ አለች። አይ አልተማርኩም፣ መጠመቅ እፈልጋለሁ። No, no፣ ቅድሚያ መማር አለብሽ ብለው 6 ወር ነው የተማርኩት እና ከ6 ወር በኋላ ነው እኔ የተጠመቅኩት ብላ እንዳለ comment ኡ ምንድን ነው? አንድ ልብስ ከእሷ እንዳገዟት፣ እንደዚህ አድርጓት፣ እንደዚህ አድርጓት እንዳለ አድማ ነው እየዘመቱባት ያሉት ማለት ነው። I think ሳዳ ነው ምናምን የሚባል mention አድርገውኛ አይቼው የሚገርም ነበረ። እንትኑ ልከውልኝ ማለት ነው። በጣም ይገርማል እንትናቸው በዚህ መጠን አድማ፣ በዚህ መጠን ጭካኔ ማለት ነው። Anyways.
ግደሉ ራሱ ቀጥቅጧቸው ምናምን ራሱ አንዳንዴ እኮ ይባላል። እዛ አጥፏቸው እነሱ መተተኞች ናቸው ምናምን ይባላል።
አስተምሮ
እኛ አካባቢ ሲባል ሰማ ነበር። የሆነች ልጅ ጴንጤ ሆና ምናምን የተገደለች ልጅ አውቃለሁ።
እየሰበክ ነው ወይ እያስተማርክ ነው አንተ?
Okay፣ አይ ሌላ ጊዜ እሺ፣ በቃ እሺ ወንድሜ።
ስብከት ሳይሆን anyways እንኳንም እግዚአብሔር ረዳ። በርታ። ጥያቄዎች ካሉ በውስጥ አናግረን፣ ጥያቄዎች ካሉ እንመልስልሃለን። በርታ።
አመሰግናለሁ። በርቱ። እሺ፣ አመሰግናለሁ።
አንድ ጥያቄ ልጠይቅ።
ዛሬ ብንጨርስ ምን ይመስላችኋል? ብሰዓት ሆነ።
አዎ፣ ይብቃን እፎይ።
አንድ ጥያቄ ልጠይቃችሁ እናንተ።
እሺ ቀጥል።
ይህንን አጀንዳ ያመጣችሁበት ምክንያት ያነሳሳችሁ ምንድን ነው? እስቲ።
Okay፣ ይህንን አጀንዳ ያመጣንበት አጀንዳ ሳይሆን የሃይማኖት ንጽጽር ቤት ነው። ንጽጽር ደግሞ ምንድነው? እሱ ሰዎች ሁለት ነገር ካሉበት ወጥተው ወደ እውነት፣ ወደ ህይወት፣ ወደ ብርሃን እንዲመጡ invite የምናደርግበት ነው። ስለዚህ ያላችሁበት የቆማችሁበት መንገድ ትክክል አይደለም። ስለዚህ የምታመልኩትን አምላክ ታውቁታላችሁ ወይ ወይንስ ሳታውቁት እንዲሁ ከቤተሰብ የወረሳችሁትን ነው የምታመልኩት? የምታመልኩት አምላክ እንዴት ነው? እሱ ባህሪው ምንድን ነው የሚሉትን ለሰዎች ማሳወቅ ነው። ካወቁ በኋላ ወይን ይቀጥላሉ አውቀው፣ ላላወቁ መጥተው ያስረዳሉ። ካወቁት በኋላ ደግሞ no፣ በፊት እንደዚህ አልመሰለንም ነበር ብለው ለቀው ከዛ እምነት ውስጥ ይወጣሉ ማለት ነው። ስለዚህ ህይወትን እንዲያገኙ፣ ከሞት ወደ ህይወት፣ ከጨለማ ወደ ብርሃን እንዲመጡ ሰዎችን የመጋበዝ ዓላማ ስላለን፣ እቅድም ስላለን፣ ፍላጎትም ስላለን፣ ግዴታም ስላለብን ለዛ ነው የምንሰራው።
እፎይ በቃ ሰላም ደሩ፣ ይበቃናል ለዛሬ።
Yeah፣ ሚስሩ፣ ዴቭ፣ ቃል፣ ቢኒ፣ አብዱ ተመልሶላል ብዬ አስባለሁ። ሌላ ቀን እንገናኝ። ለዛሬ ይብቃን።
Yeah, በጣም እናመሰግናለን። አብዱ ትንሽ ሀሳብ ሰጠው አሪፍ ነበር። ሄደዋል፣ ችግር የለም። እንግዲህ ተከታተሉት። እግዚአብሔር ደግሞ ከዚህ ጨለማ ያወጣው ህይወቱን ያሳምርልን። ከበሮ አንደልቅም፣ ሙሽሩም ባነፋም ሰው ለነፍሱ ከዳነ ዳነ፣ በቃ አለቀ። ድህነቱን ብቻ ነው የምንፈልገው እንጂ ፖለቲካ መስራት አንፈልግም። ሰው ከዛ አንጻር ነው። ለእናንተም እግዚአብሔር ይስጣችሁ። እናመሰግናለን። እፎይን ክርስቲያን ለምትሰጡት አገልግሎት።
እንዴት ናችሁ? እንዴት አመሻችሁ? ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። እናመሰግናለን። አሪፍ ነው። ቢኒ እንዳለው ነው፣ ለድህነት እንጂ እኛ ለድራማ አንፈልግም። ድራማ እዛ የሆነ ድራማ የተሰራ አለ። ነገ ቪዲዮውን እስኪለቅላችሁ ነው ታዩታላችሁ። እና ይህን ድራማ ሳይሆን ድህነት ነው። እኛ እኔን ጨምሮ በርካቶች በዚህ አገልግሎት እየተለወጡ ነው። ከዛ ከድቅድቅ ጨለማ እየመጡ ነው። ብዙዎች ባወቁት ስላላወቁት ነው። ባወቁት ቁጥር ያው ባለፈው እንደነገርኳችሁ ነው። አውራሪስ ተብሎ ተሰድቦ በ12 ዓመቱ ሄዶ ፍርድ ቤት ሲከስ ዳኛው ምን ብሎ ሰድቦ ነው ሲለው አውራሪስ ብሎ ሰድቦ ነው። መቼ ነው የሰደበ? የዛሬ 12 ዓመት። ታዲያ አሁን ለምን ልከሰው መጣ? አውራሪስ ምን እንደሚመስል ዛሬ አይደለ እንዲያየሁት እንዳለው እስልምናንም ይህን ሁሉ ዓመት በቃ ምርጥ መስሎ ይዛችሁ የተቀመጣችሁት ስታውቁት እንዴት እንደምደነግጡ shocked እንደምትሆኑ በሚገባችሁ ቋንቋ በምትረዱት ቋንቋ ያወቃችሁት ዕለት ማንም መካሪ የማያስፈልጋችሁ ጥላችሁት እንደምትወጡ ግልጽ ነው እና ያንን ለማሳየት ነው እኛም ጥረት እያደረግን ያለ ነው። እናንተን ለማናደድ፣ እናንተን ለማበሳጨት፣ መጥፎ ስሜት እንዲሰማችሁ ወይ ደግሞ offend እንድትሆኑ አይደለም። ያለውን የተጻፈውን እንድትረዱት ብቻ ነው። እግዚአብሔር ይርዳችሁ። በ2018 ደግሞ በይበልጥ እንሰራለን። በይበልጥ በጣም በጣም በይበልጥ ብዙ ልጆች እየተማሩ ያሉ አሉ፣ በውስጥ በቅርቡ የሚጠመቁ። ገና ከዚህ በላይ ደግሞ እጥፍ የምንሰራበት አመት ነው እና እግዚአብሔር ይርዳን። እፎይ ክርስቲያን፣ እናንተንም እግዚአብሔር ያበርታችሁ። እናመሰግናለን ስለምትሰጡት አገልግሎት።
እሺ፣ እናመሰግናለን ሚስሩ።
እንዴት አለ? ደህና ናችሁ? እንዴት አመሻችሁ?
እንዴት ነሽ? አላህ መውረጃው ሰዓት እየደረሰ ነው። እኛም ከቆጣችን ላይ ወረድ ብለን ተንበርክከን እንጠብቀው እንዴ።
እሱም አንድ ነገር ነው። አንተ አየሃት ልጅቷ ስትጠመቅ by the way በጣም ደስ ብሎኛል፣ ከፍቶኛልም። የምሬ ነው የምላችሁ፣ በጣም ደብሮኛል፣ ግን በጣም ደስ ብሎኛል እና comment እያየው ነበር ማለት ነው ከጠዋት ጀምሮ በጣም comment ሳይ ነበርና እኔ ግን የምር ሰው ለምን በራሱ ብርጭቆ ሰውን እንደሚሰፍር አላውቅም። እና በጣም ነበር የተገረምኩት። ቅድም ትንሽ ቤት ከፍቼ ነበር እና እኔም በቃ በጣም ፈታ ያልኩበት ምን እንደሆነ ታውቃለህ? የሆነ ፎቶ አረ ነው ከእሷ ጋር ይመሳሰል አይመሳሰል አላውቅም። እኔ ግን እንደኔ አልመሰለኝም። የሆነ ፎቶ አምጥተውልህ ማለት ነው ለወንድ ብላ ነው ጌታ።
ፎቶ እኮ አሁን በቅርብ ምላሽ ሰጣችበት እኮ፣ እንትና ጠይቃት የሆነ record ልከውልኝ ነበር እና ልትጠመቅ ሄደችው ለአረፋ ነው። ገና ከ6 ወር በፊት ነው እንደዚህ አካባቢ ብቻ ነው የሄደችው። ቆይታለች ከሄደች ልትጠመቅ። ከዛ መልሰዋት ነው ተማሪ አስቀድመሽ ተብላ ፎቶ የተነሳችው አሁን ሰሞኑን ነው። ከዛ ለዚህ ነው አሉ እና እንደውም የምትጠይቃት ራሱ I think ሙስሊም መሰለችኝ እንትን እያለች እኔ ራሱ ኦርቶዶክስ እንዲህ በቀላሉ እንደማይኮን ያወቅኩት 3 ወር ተማሪ ተብዬ ተምሬ ያለሁኝ ሙስሊም ነኝ። ተምሬ የተወሰነ አይቼዋለሁኝ። ኦርቶዶክስ ዝም ብሎ የሚገባበት እምነት አይደለም ትላለች። እነኛዎቹ አብረዋትም ቤት የከፈቱትም ሙስሊሞች ናቸው። መፍቷ ነው እያሉ ነው። The whole ግን እየየ እየየ በቃ እንዳለ እንደዚህ አድርጓት እንደዚህ
Comment ላይ አምጥተው ለወንድ ብላ ነው። እኔ ግን ማለት ነው ሳስብ በጣም ብዙ ሰው እናውቃለን። I know እንደዛ ተብሎ ሊሰለም ይችላል። ግን እንዴት ነው ሁሉም ሰው እንደኔ ይሆናል ብለው የሚታሰበው? ሃይማኖትን የሚያክል እኔ ለወንድ ብዬ ሃይማኖትን የሚያክል ልቀይር ይቅርና ሰፈሬን አልቀይርም። እና ሁሉም ሰው እኔ ለወንድ ብዬ ሃይማኖቴን ቀየርኩኝና ሁሉም ሰው ከኔ ምን ማለት ነው? እኔ
እነሱ እኮ እነዛ ስለሚሰሩ ነው እኮ። The whole ታውቂው የለ እዛ የሚሄዱት the whole ወይም በወንድ ነው ወይም እንትን ተይዞ ነው ወይንም ደግሞ ጥቅማ ጥቅም ፍለጋ ነው። እንዴት ነው ይታወቃል። ብቻ ገንዘብ መሰብሰቢያ ሰበብ ነው። እኛ ጋር ስትመጡ ማንም ገንዘብ የሚሰጥሽ የለም ማንም። እዛ ግን ይታወቃል ወዲያውኑ ገንዘብ መልቀሚያ እንደሆነ አልነግራችሁም። እንዲህ እንዲህ ያላችሁ ይታወቃል። ሚስራ ቢሄጅበት ታውቂዋለሽ።
Yeah, of course። እኔ እኮ በጣም አይ ለዛ እኮ ነው ራሱ ስናገር የነበረው ማለት ነው። ይህ ሁሉም ሰው like ትሄድና by the way ድብቆሽ የለም። ብዙዎቻችሁ ሰምታችሁ ከሆነ ከኛ ጋር ለምንድን ነው የሰለምሽው? ኤኬሌ እንትን ምን አገባን እኛ ምን አገባን? ማንንም ታፍቅር ለማንም ብላ ትስለም፣ እኛ ችግር የለብንም። ግን እኔ የሚገርመኝ ሁሉም ሰው ለምን እንደዛ ሰው እንደምንመስላቸው ለወንድ እንዴ even ለወንድ ብላ ቢሆን ራሱ እርግጠኛ ቢሆኑበት ማለት ነው። ልጁን የሚያክል okay፣ ልጁ እንደዛ ልጅ ቆንጆ አታ ነው so ሙስሊም ቆንጆ ወንድ የለም ብለው መሸማቀቅ አለባቸው። Or ወጥተው ለወንድ ብላ ነው። ምን አይነት ህዝብ እንደሆነ እኔ ጠዋት አዩ እንዲ አልኩኝ። በዚህ ልክ ወርድናል።
እንደዛ ብሎ እኮ ቢፈቷት እንደዛ ብለው ቢፈቷት እዚህ ቦታ ነው የምትገኘው፣ ከከሌ ጋር ነው እንትን የምንኖረው፣ እዚህ ቦታ ነው የምንኖረው ምናምን ነገር እንደዚህ እሷ ጋር እንዳገዙ እንደዚህ እንዳትገበያዩት እንደዚህ እንዳታደርጉ የማግለ እንትን ማለት ማለት ነው። ልጅቷ አልተናገረች፣ ክፉ አልተናገረች። በዚህ መጠን ጥላቻቸው ማለት ነው። ከዛ የእኛን ሃይማኖት የሌለ ስድብ ማለት ነው።
ይሄ እኮ obvious እኮ ነው። እፎይ ታውቅ የለ እንዴ? ይሄ እኮ አንድ ሰው ሲወጣ እኮ እኔ ላይ ደረሰውን ታውቅ የለ እንዴ? Even የገዛ የሚገባህን ንብረት አባትህ በኑዛዜ እንትን ብሎ እነሱ በቃ the whole ያለህን ነገር በሙሉ attack ማድረግ ይሄ ተፈጥሯዊ ነው። እስልምና መግዛት ምናምን አድማ ሰላም የሚል ሰው ታጣለህ። እንዴት እንደ ቆሻሻ እንደሚያዩ ጌታ ምስክሬ፣ መሬት ላይ ሰብ ራሱ أعوذ بالله من الشيطان الرجيم إنا لله እንደዚህ እያሉ ነው የሚያናግሩ። ይሄ በጣም ከባድ ቃል ነው። ይሄ በጣም ከባድ word ነው። ይህንን መቼም እስልምና ውስጥ ያላችሁ ቤተሰቦቻችሁ ሲያናግሯችሁ ይህን ቃል አይጠቀሙም ብላችሁ መቼም የወጣችሁ ታውቁታላችሁ። ደግሜ አልነግራችሁ፣ እስላሞችም ታውቁታላችሁ።